ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ዛሬ የጌታን ቃል እኔ ነኝ የማነብላችሁ። በአንድ በኩል because ይሄ የሆነበት ምክንያት ትንሽ ስላምታታናችሁ ጭምር ነው። ዛሬ በምንመለከተው የማቴዎስ ወንጌል ምዕራፍ 24 ላይ፣ ማቴዎስ ወንጌል ምዕራፍ 24 ላይ ባለፈው ሳምንት የጀመርነውን ስለሆነ ለመጨረስ የምናስበው ያላስፈለገን። ባለፈው ሳምንት ካስታወሳችሁ ከቁጥር 3 ጀምሮ እስከ ቁጥር 8 አካባቢ ድረስ ለማየት ነበረ ፕላናችን። አልጨረስነውም። So ስላልጨረስነው ደግመን ስለምናነበው ጭምር ነው የተውናችሁ የነበረው። ግን በኋላ ሳይ ደግሞ ትንሽ ተያያዥነት ስላለው ዛሬ ትንሽ ከማቴዎስ ወንጌል ምዕራፍ 24 ከቁጥር 6 ጀምሮ እስከ ቁጥር 14 ድረስ ያሉትን እናነብና እዛ ላይ ዋና ዋና ሀሳቦችን ለማየት እንሞክራለን። ማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምሮ ያለውን ትንሽ ስላነበብነው ከቁጥር 6 እንጀምራለን። ዛሬ ቁጥር 6 ጀምሮ እስከ ቁጥር 14 ድረስ አዲስ concept ስለሆነ፣ የተያያዘ ሀሳብ ስለሆነ እሱን በማንበብ እንጀምራለን። እንደዚህ ይላል። ቁጥር 6፣ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ቁጥር 9፣ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ ብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ይላል። እንጸልይ። እንዲያስተምረን እግዚአብሔር፣ እንዲያነቃንም ጭምር። ባለፈው ሳምንት እንዳየነው ነው ወዳጆቼ፣ ይህ ዓለም መጨረሻ አለው። ይሄ ማስፈራሪያ ሳይሆን ታላቅ ተስፋ ነው። ቅዱስ መጽሐፍ እንደሚነግረን ይሄ የተባረከው ተስፋችን ነው። ለሚያምን ሰው የተባረከው ተስፋችን። ግን ultimately ይሄ ዓለም እንደምናውቀው ማብቂያ አለው። ይሄ ዘመን እንደምናውቀው ማብቂያ አለው። So ነቅተን እንድንኖር ነው የእግዚአብሔር መንፈስ እየተናገረን ያለው። ለእርሱ እንጸልያለን። እግዚአብሔር በቃሉ ሲናገረን ልባቸው ይቃጠልባቸው ነበር ተብሎ እንደተጻፈ ልባችን ደግሞ እንዲቃጠል፣ እንዲነሳሳ ለእግዚአብሔር ለመኖር እንጸልያለን። ጌታ እግዚአብሔር ሆይ እናመሰግንሃለን ስለሰማነው ምስክርነት፣ ስለ ጽዮንና እግዚአብሔር አምላክ ሆይ እርሷን ስለመሳሰሉ የወንጌል መልእክተኞች እናመሰግንሃለን። የኢየሱስ ክርስቶስን ስምና ክብር ተሸክመው በየገጠሩ በየከተማው እግዚአብሔር አምላክ ሆይ ብዙ ስደትን እየተቀበሉ ወንጌልህን ስለሚያገለግሉ ሚስዮናውያን እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር አምላካችን ሆይ እዚህ ስለተሰባሰብነው ሕዝብህ፣ ኦንላይን ደግሞ አብረውን ሆነው ስለሚከታተሉ ሁሉ እናመሰግንሃለን። እንለምንሃለን። ዛሬም ቅዱስ መንፈስ በመካከላችን እንዲያልፍ፣ እንድታስተምረን፣ እንድትናገረን፣ እንድትቀሰቅሰን እግዚአብሔር ሆይ እነኚህ ቃላት ያንተ ቃላት ናቸውና ራስህ ቆርሰህ እንድትሰጠን እጸልያለሁ። ጌታ ሆይ እኔ እንደ ምልክት ነው በሕዝብ ፊት የምቆመው። በእኔ ውስጥ አልፈህ እንድትናገር ራሴን እሰጥሃለሁ። የሕዝብ ልብ፣ የሁላችን ልብ እግዚአብሔር አምላክ ሆይ እዚህ ያለነውን በየተለያየ ቦታ ሆነው የሚሰሙንን ልባችን የተከፈተ ይሁንልን። ጊዜያችንን ባርክልን።
በጌታ በኢየሱስ ክርስቶስ ስም አሜን። ማቴዎስ 24 ዛሬ የመጣችሁ ሰዎች ስለ ዘመን ፍጻሜ፣ ስለ መጨረሻው ዘመን ጌታ ኢየሱስ ያስተማረውን ነው። ማቴዎስ 24 እና 25 እየተማረን ያለ ነው። ትንሽ ከበድ የሚሉ ነገሮች ቀስ ቀስ እያሉ መኖራቸው አይቀርም፣ ግን እንማራለን ማለት ነው። በቃ እየመጣን እሱን ነው የምናደርገው። አንድ ነገር ትንሽ ለማስታወስ ያህል ሰሞኑን ከሰኞ ጀምሮ የሕማማት ሳምንት ነው። የጌታችን የመጨረሻ ሳምንት፣ የጌታችን ከመሰቀሉ እስከ ስቅለቱ ድረስ ያሉ የመጨረሻ ሳምንት የሚታሰብበት ነው በሀገራችን። እኔ በዓላትን፣ ወንድሞቼ እናቶቼ፣ ስለ በዓላት የሚከራከሩ ሰዎች አሉ እና ሳቄ ይመጣል። በዓላትን እኛ እንደ እድል መጠቀም በጣም ጥሩ ነው። እንኳን የኢየሱስ ስም ተጠርቶ ባይጠራ እንኳን ለማስገባት መሞከር በጣም ጥሩ። ይሄ ደግሞ በጣም የኢየሱስ ስም የሚጠራበት ነው እና በጣም ጥሩ አጋጣሚ ነው ለሀገራችን። ቁጭ ብለን የሕማማቱን ሰሞን የምናስብበት ሳምንት ነው ከሰኞ ጀምሮ። እኔ ተስፋዬ የነበረው በዚህ በሕማማት ሰሞን ማቴዎስ 26 እንገባለን የሚል ተስፋ ነበረኝ። ሕማማቱን አብረን እንድናይ ማለት ነው። ከዛ አልሆነም። ሳይሆን ሲቀር ሁለት ምርጫ ነበረን። ወይ ርር ብለን አጣድፎ ሕማማቱ ላይ ማቴዎስ 26 እናንተን ማስገባት fair አይደለም ይሄ። So ለበዓል ብለን ከምናጣድፋችሁ ቀስ እያለን አይተን የእግዚአብሔር ቃል በደረስንበት ጊዜ ይደርሳል በሚል ነው። ግን አንድ ነገር ብናደርግ ምን ይመስላችኋል? ከሰኞ ጀምሮ በሚመጡት ጊዜያት ማቴዎስ 26 ጀምሮ ያለውን የሕማማት ሰሞን ብናነብ፣ እንደርስበታለን ብለን ተስፋ ያደረግነውን በግላችን ብንደርስበት፣ እያነበብን ብንቆይ፣ meditate ብናረግ፣ it's a good ሳምንት በጣም meditate ብናረግ፣ ብንጸልይ፣ በእግዚአብሔር ፊት ብንሆን፣ የኢየሱስን የመጨረሻ ቀናት እያየን ብንቆይ I think በጣም ለብዙ ለመታነጽ ይሆንልናል ብዬ አምናለሁ። እሱን አሳስባችኋለሁ። ማቴዎስ 26 ዘለል እያላችሁ እንድታዩ አሳስባችኋለሁ። Then አርብ ዕለት እንገናኝና ደግሞ ማሳረጊያውን እዚህ ስቅለት በዓልን አብረን እናከብራለን። እሁድ እሁድ እዚህ ቤተክርስቲያን service የለም፣ ቤታችን ነው የምናከብረው ፋሲካን። So ምናልባት መምጣት ትችላላችሁ፣ ግን ባዶ ነው ቸርቹ። እሱን በዛው እንድታውቁ በሚል፣ የቤተሰብ ጊዜ እንዲኖረን በሚል ማለት ነው። ዛሬ ግን ማቴዎስ 24፣ ማቴዎስ 24 ባለፈው ሳምንት ጀምረነዋል። ማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 ተያይዘው ነው የምንመለከታቸው። ዛሬ እኔ በጣም ዝርዝር የሆኑ ትምህርቶችን ከማየታችን በላይ በጣም የምመኘው አነባበቡን ማቴዎስ 24ንና 25ን ስናነብ ትንሽ አነባበቡን ከተማርን ራሱ ይበቃል ብዬ አስባለሁ። እንዴት ልናነበው ይገባል? ማቴዎስ 24ና 25ም የተለያየ አይነት አነባበብ ስላለ አነባቡ ላይ ተስማምተን በትክክል አተረጓጎም፣ በትክክል አነባበቡ ላይ እሱን ካየን በጣም ጥሩ ነው ብዬ አስባለሁ። 24ና 25 ትንሽ ወደኋላ refresh ለማድረግ ያህል የቁጥር 3 ላይ የተነሳ ጥያቄ መልስ ናቸው እነኚህ ሁለት ምዕራፎች። ቁጥር 3 ላይ ምን ተነሳ? ደቀ መዛሙርቱ ከመቅደሱ ወጥቶ ሲሄድ አይተው አንድ ጥያቄ ጠየቁት። ጥያቄ በመጀመሪያ ደረጃ መቅደሱን ሊያሳዩት ሞከሩ። ታስታውሱ ከሆነ መቅደሱን አሳዩት። እንዴት ባሉ ድንጋዮች እንደታነጸ ተመልከት አሉት መቅደሱን። እሱ በደብረ ዘይት በማዶ በኩል ነበረ። ይሄ የደብረ ዘይት ተራራ ስብከቱ ነው የኢየሱስ። Then አሳዩት። ጌታ ኢየሱስ ድንጋይ በድንጋይ ላይ ሳይፈርስ በዚህ ተናገሩ ብቻዬን እንዳልሰማ ራሴን፣ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። So ይፈርሳል አለ ቤተ መቅደሱ። ይሄ glorious ቤተ መቅደስ፣ እየተሰራ ያለ ቤተ መቅደስ፣ ታላቅ ቤተ መቅደስ ይፈርሳል አለ። So የቤተ መቅደሱን መፍረስ አስቀድመው ነቢያቶቻቸው በተናገሩት መሰረት ይህ የቤተ መቅደስ መፍረስ ከዘመናት ጋር የተያያዘ ስለሆነ፣ ከዘመን ፍጻሜ ጋር የተያያዘ ስለሆነ ንገረን አሉት። ንገረን፣ ይህ መቼ ይሆናል? ሁለት ጥያቄዎች ነው የጠየቁት፣ ግን ተያያዥ ናቸው። Last week እንዳየነው ቁጥር 3 ተመልከቱ። መጽሐፍ ቅዱስ አጠገባችሁ ቢኖር በጣም ጥሩ ነው፣ የዘመን ጉዳይ ስለሆነ። ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? አንድ፣ የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? Parousia last week ያየነው። የአንተ መምጣትና የዓለም መጨረሻ፣ የዘመኑ መጨረሻ ይላል። የአንተ መምጣትና የመጨረሻው ዘመን፣ የዘመኑ መጨረሻ፣ የዓለም መጨረሻ ምልክቱ ምንድን ነው? Predict አርግልን። እንዴት ነው የምናውቀው? እና የአንተ የመምጣትህ እና የዘመኑ መጨረሻ ምልክቱ ምንድን ነው? የመቅደሱ መፍረስ ከዘመን ፍጻሜ ጋር የተያያዘ ስለሆነ መቼ ነው የሚሆነው? መቼ ነው የሚሆነው? ምልክቶቹ ምንድን ናቸው? እንዴት ነው የምናውቀው? ዘመን ሊያልቅ ሲል ነው ጥያቄው። በጣም ግልጽ ማድረግ ጥሩ ነው። ምናልባት አንዳንዶቻችሁ ጥያቄ ሊኖራችሁ ይችላል። ጌታ ኢየሱስ እኔ በደቀ መዛሙርቱ ልክ የመለሰው አይመስለኝም። ይሄን ጥያቄ ከደቀ መዛሙርቱ ጥያቄ በላይ ነው የመለሰው። ተመስገን ነው በጣም። የደቀ መዛሙርቱ አስተሳሰብ ምናልባት መቼ ይፈርሳል መቅደሱ፣ መቅደሱ መቼ ይፈርሳል፣ ይህ ብቻ ሳይሆን መቼ ነው የምትመጣውም፣ ኢየሱስ ሞቶ ተነስቶ ወደ ሰማይ አርጎ glorious በሆነ መንገድ የሚመለስበትን ያመላለስ አይነት ሳይሆን መቼ ነው የምትገለጠው? Your parousia በኢየሩሳሌም። አሁን ኢየሩሳሌም ከተማ ስለገቡ ያን ሰሞን የሚሆን መስሏቸው ነበር። If you like, last week ያነበብነው ያን ሰሞን የሚሆነውን ነው የጠየቁት። ይሄ ሰሞን ምን ይሆናል ነው የእነሱ አስተሳሰብ። ይሄ ሰሞን ነው። ይሄ ሰሞን በኢየሩሳሌም ምን ይሆናል? መቅደሱ ይፈርሳል ወይ? መቼ? ነገ ነገር ነው። እሱም አንዳንድ ጊዜ ሲናገር ዮሐንስ ወንጌል አይታችሁ እንደሆነ ይሄን መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ይል ስለነበር ሰዎች immediate ነገር ነው የፈለጉት። ለእነርሱ immediate ነው። አሁን እኛ እንደምናስበው የ2000 የ3000 ዘመን እያሰቡ ሳይሆን immediate መቼ ነው የምትገለጠው? በክብር አዎ። በአህያ ውርንጭላ ተገልጠዋል። በትህትና ሲገባ ተገልጠዋል። ግን glorious በሆነ በ parousia sense last week ያየነው በ parousia በነገስታት ክብር sense፣ በነገስታት ክብር sense መቼ ነው የምትገለጠው? ይሄ ደግሞ የዓለም መጨረሻን የሚያመለክት ስለሆነ የመቅደሱ መፍረስ ምልክቱ ምንድን ነው? እንዴት እናውቃለን ነው። የኢየሱስ ምላሽ ዘመናትን የተሻገረ prediction ነው። ይሄ ነው በፊታችሁ የማቀርበው ዛሬ። ዘመናትን የተሻገረ prediction ነው የተናገረው ጌታ ኢየሱስ። So ማቴዎስ 24 እና 25ን በተመለከተ ወገኖቼ፣ ማቴዎስ 24 እና 25ን በተመለከተ አንዳንድ ሰዎች የማቴዎስ ወንጌል ምዕራፍ 24 እና 25 ትንቢቶች እና predictions ሙሉ በሙሉ የወደፊት ናቸው ብለው ነው የሚተረጉሟቸው። ሙሉ ለሙሉ exclusively future ናቸው። ስለ ወደፊት ስለሚሆነው ነው የሚናገረው ኢየሱስ የተናገረው መጨረሻ ላይ ስለሚሆነው፣ አሁን እኛ ራሱ ያልደረስንበት መጨረሻ ላይ ስለሚሆነው ነው ጌታ ኢየሱስ የተናገረው ብለው ሙሉ ለሙሉ የወደፊት ያደርጉታል። የወደፊት ያደርጉታል ሙሉ ለሙሉ። ምን ማለት ነው? ማቴዎስ 24 እና 25 በተወሰነ ደረጃ በ70 ዓመተ ምህረት ቤተ መቅደሱና ኢየሩሳሌም ስትፈርስ የተፈጸመ element ቢኖረውም በአብዛኛው ኢየሱስ የተናገረው ወደፊት ጌታ ኢየሱስ በክብር ከመመለሱ በፊት ቅዱስ መጽሐፍ ማቴዎስ 24 ላይ በተለይ next week የለም ለካ next week ስቅለት ነው። ከዛ ቀጥሎ ባለው ሳምንት እንደርስበታለን። ታላቅ መከራ፣ ታላቁ መከራ የሚባል አለ፣ እንመጣበታለን። ማቴዎስ ወንጌል ምዕራፍ 24 ከቁጥር 15 ጀምሮ በዓለም ላይ እስከ ዛሬ ድረስ ታይቶ የማይታወቅ መከራ ይመጣል ስለሚል ታላቁ መከራ Great Tribulation የምንለው የ7 ዓመቱ መከራ ሲባል ሰምታችሁ እንደሆነ ትንሽ ትንሽ ላሳያችሁ ሞክራለሁ። የ7 ዓመቱ መከራ ማለት በምድር ላይ ታይቶ የማይታወቅ የመከራ አይነት የሚመጣበት፣ በመከራ ይችን ምድር እግዚአብሔር የሚቀጣበት፣ ከዚህ የተነሳ የኪዳኑ ሕዝብ እስራኤል ወደ መሲሁ ወደ ክርስቶስ የሚመጣበት፣ በጣም ብዙ ነገሮች የሚደላደሉበት ለክርስቶስ መምጣት ማለት ነው። እሱ የታላቁ መከራ ይባላል። እና በጣም ብዙ የመጽሐፍ ቅዱስ አስተማሪዎች እኔም የማከብራቸው ጨምሮ ይሄ exclusively ጌታ ኢየሱስ የተናገረው በ70 ዓመተ ምህረት ስለሚሆነውና ወደፊት ደግሞ በታላቁ መከራ ዘመን ስለሚሆነው ነው የተናገረው ብለው ሙሉ ለሙሉ future ያደርጓቸዋል። አንዳንዶቹ ደግሞ እነኚህን የማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 ትንቢቶችና predictions ሙሉ ለሙሉ already የተፈጸሙ የኋላ ያደርጓቸዋል። በቃ Bible school እኮ ገባችሁ ማለት ነው ባጭሩ። Completely የኋላ ናቸው። Already ተፈጽመዋል ነው። ማቴዎስ 24 እና 25 አሁን በቤተ ክርስቲያን ዘመን ያን ያህል አስፈላጊ predictions አይደሉም። ያን ያህል የሚሆን አይደለም። ቁጭ ብለን የምንጠባበቀውም ነገር የለም። ኢየሱስ ይመጣል አንድ ቀን በቃ ይመጣል ነው። ከዛ ውጭ ዝርዝር ነገር ኢየሱስ አላስተማረም ብለው ያምነዋል። ሙሉ በሙሉ ስላለፈ ታሪክ ነው የሚናገረው ብለው ያምናሉ። በተለይ ጌታ ኢየሱስ የተጠየቀው specifically ኢየሱስ የተጠየቀው ንገረን መቼ ይሆናል ይሄ የመቅደሱ መፍረስ ስለሆነ 70 ዓመተ ምህረት ላይ ባለፈው ሳምንት ስላነሳ ነው ዝም ስላላችሁ እኮ ነው የምታስደግሙኝ። ባለፈው ሳምንት ስላነሳ ነው በሮማውያን ላይ ባመፁ ጊዜ ሮማውያን መጥተው ቀጥቅጠው ከተማይቱን አቃጥለው መቅደሱን አፍርሰው ድንጋይ በድንጋይ ላይ ፈርሷል። ተፈጽሟል። ይሄ ተፈጽሟል። ይሄ so ኢየሱስ የተናገረው ከመቅደሱ መፍረስ ጋር የተያዘ ስለሆነ 70 ዓመተ ምህረት ላይ ስለመጣው አመጣጥ እነሱ የሚያስቡት መጣ ነው። ምን ሊያደርግ መጣ? የተናገረውን ኢየሩሳሌምን መቅጣትና የቤተ መቅደሱን መፍረስ ሊፈጽም መጣ ማለት ነው። እና ስለሱ ነው የሚናገረው። Completely ሆኗል ብለው ያምናሉ። በተለይ ደግሞ ጌታ ኢየሱስ ልንደርስበት እንሞክራለን። ቁጥር 34 ላይ ይሄ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ስላለ በዛ በሐዋርያት ዘመን ሐዋርያት ከማለፋቸው በፊት የተጠናቀቀ ነው ይላል። So አብቅቷል እና ወደፊት የሚመጣ ታላቁ መከራ፣ ጦርነት፣ የጦር ወሬ ምናምን ምናምን የሚባሉ ነገሮች የእስራኤል ጉዳይ የለም። ኢየሱስ ዳግም ይመለሳል፣ ያበቃል ነው እና ሙሉ ለሙሉ የኋላ አድርገው ያዩአቸዋል ነው። ጌታ ኢየሱስ የተናገራቸው የማቴዎስ 24 እና 25 ትንቢቶች፣ አመላካቾች፣ predictions ሙሉ ለሙሉ ያለፉና የተጠናቀቁ ስለ 70ው ዓመተ ምህረት ብቻ ነው ብዬ አላምንም። እኔ ይቸግረኛል ሳነብ። ለደቀ መዛሙርቱ ስላወራ ደቀ መዛሙርቱ የ70ው ዓመተ ምህረት እስከዚያ ድረስ የሚቆይ concept ም አልነበራቸውም። የዚያው ሰሞን ነበሩ። ኢየሱስ የብዙ ዘመናት ነው ያወራው። እስከ ምጽአቱ ድረስ ያለውን ነው ያወራው። በመካከል ስለሚካሄዱ ነገሮች ነው ያወራው። ሙሉ ለሙሉ exclusively አልፏል፣ ተጠናቋል፣ ተፈጽሟል ብዬ ላመን አልችልም። ለምን? አንዳንድ ነገሮችን፣ አንዳንድ ኢየሱስ የተናገራቸው ነገሮች በ70ው ዓመተ ምህረትና ያን ጊዜ በሆነው ብቻ limit ለማድረግ በጣም ያስቸግራል። ለምሳሌ እነኚህ ሁሉ የምጥ ጣር መጀመሪያ ናቸው አለ። ምዕራፍ 24 ቁጥር 8 ልክ intensified እየሆነ እንደሚመጣ ምጥ ማለት ነው። ልክ ወላጅ እናት ምጥ አላት። እሱ ምጥ የአንድ ጊዜ አይደለም። ምጥ እየጨመረ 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 intensified የሚሄድ አይነት እየሆነ የሚሄድ አይነት አድርጎ ስለተናገረ፣ ሌላስ በጣም ብዙ ነገሮች ለምሳሌ ገለጥ ስታደርጉ ማቴዎስ ወንጌል ምዕራፍ 24 ቁጥር 29 እና 31ን 70 ዓመተ ምህረት ላይ ተፈጽሟል ይሄ ብዬ ላምን አልችልም። Prediction አለው ወደፊት ብዬ ነው የማምነው። 29 እስከ 31 ለምሳሌ ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ፣ እስራኤል ብቻ ሳይሆን የምድር ወገኖች ሁሉ ዋይ ዋይ ይላሉ። It's not just ኢየሩሳሌም ያለ መቅደስ መፍረስ ብቻ አይደለም። ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር፣ በኃይልና በብዙ ክብር፣ ስለ glorious አመጣጡ ነው ኢየሱስ የሚያወራው። በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። 70 ዓመተ ምህረት ላይ ብቻ ይሄን limit ላደርግ አልችልም። ከጫፍ እስከ ጫፍ መምጣቱ የሚታወቅ significant የሆነ በክብር በኃይል በአራቱ ማዕዘን የሚታይ ክብር የሞላበት አመጣጡንም ጭምር የሚናገር ስለሆነ ምዕራፍ 25 ቁጥር 31፣ ምዕራፍ 25 ቁጥር 31 የሰው ልጅ በክብሩ፣ አይታችሁት እንደሆነ የሰው ልጅ በክብሩ በሚመጣበት ጊዜ ይልና ከእርሱም ጋር ቅዱሳን መላእክቱ በሚመለሱበት ጊዜ እንዲያውም በግራና በቀኝ አድርጎ የመጨረሻ ዳኝነት እስከሚሰጥበት ቀን ድረስ ነው የሚናገረው። ይሄ ፍየሎቹን በግራ በጎቹን በቀኝ እንደርስበታለን አንድ ቀን አርጎ ዳኝነት የሚሰጥበትን ሁሉ ያካተተ ስለሆነ ሙሉ ለሙሉ ወደኋላ የተፈጸመ የ70 ዓመተ ምህረት prediction ብቻ አድርጎ ለማየት በጣም ያስቸግራል ብዬ አስባለሁ። So ምንድን ነው የኛ approach? እንግዲህ last week ያየነው ማለት ነው። ይህን ከያዛችሁ በቃ ይበቃችኋል። ዝርዝሩ ምንድን ነው የኛ approach? የኛ approach፣ የኛ ስንል እንደው እኛ ራሳችንን ለየት አድርገን በቃ የኛ ብቻ እዚህ የተለየን በጣም ረቂቅ ነገር የሆነን ሊቃውንት ነገር ምናምን ሆነን ሳይሆን የብዙ የመጽሐፍ ቅዱስ ተማሪዎች conviction ነው ይሄ። እኛ የምንጋራው ለማለት ነው እንጂ እኛ የፈጠርነው አይደለም። እኛ የፈጠርነው ቴዎሎጂ የለም። Okay፣ ግን የምንጋራው የአነባበብ ስልት አንድ ሁለት ነገሮችን last week ያነሳሁትን just በጣም ግልጽ እንዲሆንልን በጣም ስለምፈልግ ነው። እነኚህ ኢየሱስ የተናገራቸው የዘመን ፍጻሜ ትምህርቶች ወደፊት climactic የሆነ ፍጻሜ አላቸው። ወደፊት climactic የሆነ ፍጻሜ አላቸው። ግን ከ70 ዓመተ ምህረት ጀምሮ በቤተ ክርስቲያን ታሪክ ውስጥ እየተፈጸሙ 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 የኖሩና የሚኖሩ ናቸው። ይችን statement እዚህ ውስጥ ድብን ካረግን በቃ ምንድን ነው ወደፊት የሚመጣ climactic የሆነ fulfillment አላቸው። ወደፊት በትልቁ ወደፊት ምንድን ነው climax? በቃ climax እና ገብቷችኋል እናንተ። በትልቁ በዋናነት በ climactic በሆነ መንገድ የሚፈጸሙበት አፈጻጸም አላቸው። ኢየሱስ ያወራው እስከዛ ድረስ ነው። እስከዛ ድረስ ደቀ መዛሙርቱ አይተውታል። ይሄን አይ አላዩትም። እነሱ short sighted ነበሩ። ጌታ ሆይ መንግስትን ለእስራኤል የምትመልስበት ጊዜ አሁን ነው። እና የነሱ fast food ናት። እሱ ትልቅ ግብዣ ነው ያደረገው። የነሱ አሁን ነው።
ኢየሱስ ከዘመን ፍጻሜ፣ እግዚአብሔር እስከ ዘመን ፍጻሜ የሚናገር አምላክ ስለሆነ ማለት ነው። ደቀ መዛሙርቱ አይተውታል። በደቀ መዛሙርቱ ልክ ነው መረዳት ያለብን ምዕራፍ 24 እና ምዕራፍ 25? No, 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 no። በኢየሱስ ልክ መረዳት ነው ያለብን። ደቀ መዛሙርቱ short sighted ስለነበሩ ያን ጊዜ highly ገና political geographic የሆነ ነገር ስላለቀቃቸው። So ኢየሱስ ሲናገር እነኚህ ትንቢቶች፣ እነኚህ ፍጻሜዎች ወደፊት climactic የሆነ የመጨረሻ ፍጻሜ አላቸው። ግን ከቅድሞቹ የምንለየው በምንድን ነው? ከቅድሞቹ አንዳንዶቹ ወዳጆቼ ናቸው አስተማሪዎቹ። ከቅድሞቹ ማለት በታላቁ መከራ ዘመን ስለሚመጣ ነው። አሁን ወደፊት ምን ይሆናል እያልክ አንብብ እንጂ አሁን አትፈልግም ይሏሉ። በጣም የተከበሩ ናቸው። By the way, I don't agree። ለወደፊት ብቻ የተቀመጠ አይደለም። እንዲህ immediately ኢየሱስ የተጠየቀውስ ይህ መቼ ይሆናል? መቅደሱ መቼ ይፈርሳል? Immediately የተጠየቀው ነው። በዓለም ዙሪያ እየሆኑ ያሉ ስለሆነ so ወደፊት climactic የሆነ የመጨረሻ ፍጻሜ አላቸው፣ የዘመን ፍጻሜ ምልክቶች። ግን ከ70ው ዓመተ ምህረት ጀምሮ እየተጨመረ እየተጨመረ፣ እንደምጥ እየተጨመረ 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 የሚሄድ ደግሞ fulfillment አላቸው ነው። Intensified እየሆኑ እየጨመሩ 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 መጨረሻ ላይ ultimate የሆነ fulfillment አላቸው። ነገር በምሳሌ፣ ነገር በምሳሌ። ለምሳሌ እሺ፣ ለምሳሌ ባለፈው ሳምንት ያየነውን እኔ ባለፈው ሳምንት ያየነውን ከኔ ጋር ናችኋል? አደራችሁን ሰሞኑን በጣም ማት ነገር ስለምናወራ በጣም ነው። ማቴዎስ 24 ተመልከቱ። ያለፈው ሳምንት ማቴዎስ 24፣ ማቴዎስ 24 4ና 5ን ተመልከቱ። ማቴዎስ 24 4ና 5 ንገረን አሉት። ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ሲባል እንትን እንትን ይሆናል ብሎ ሳይሆን የጀመረው፣ ትዝ ይላችኋል ምን ብሎ እንደጀመረ? በሉ የሚናገር ምን ብሎ ነበር የጀመረው እኮ? በሏ ምን አርጉ? ተጠንቀቁ አለ። ተጠንቀቁ። ቁጥር 4 ቁጥር 5 ማቴዎስ 24 ንገረን መቼ ይሆናል ሲሉት ቁጥር 4 ማንም እንዳያስታችሁ ተጠንቀቁ ብሎ ጀመረ ማለት ነው። አሁን ማንም እንዳያስታችሁ ተጠንቀቁ። ለምን? ለምን? ተመልከቱ፣ ይሄ አነባበቡን ለመስማማት ነው። ለምን? ብዙዎች ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ስለሚነሱ። So የመጨረሻው ዘመን፣ የዘመን መጠናቀቅ አንዱ ምልክት ምንድን ነው? የሐሰት መብዛት። ሐሰተኛ መሲሆች፣ ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ይነሳሉ ነው። Now መጽሐፍ ቅዱስ ስለዚህ ምን ያስተምረናል? ይሄ ነው እንግዲህ የኛ approach የሚሆነው። መጽሐፍ ቅዱስ ስለዚህ ነገር ምን ያስተምረናል? መጽሐፍ ቅዱስ የሚያስተምረን፣ ያለፈው ሳምንት የነበራችሁ ደገምኩባችሁ፣ ግን it's okay። መጽሐፍ ቅዱስ የሚያስተምረን ለምሳሌ ሐሰተኛ ክርስቶሶችን በተመለከተ አንድ ዋና ሐሰተኛው ክርስቶስ ይመጣል። እዚህ አሁን climax ኡ ይሄ ነው። አንድ ዋና ሐሰተኛው ክርስቶስ ይመጣል። The Antichrist ምንለው ይመጣል። የማይቀር ነው ይሄ። ቅዱሳት መጽሐፍት በተደጋጋሚ ያስተምሩናል። ተገልጦ መጥቶ አመፃን አስፋፍቶ የዓለምን ፖለቲካ፣ የዓለምን ሃይማኖት፣ የዓለምን አስተሳሰብ፣ የዓለምን ኢኮኖሚ ሳይቀር 666 ጃኬት ላይ እየፈለግን መከራ ምንበላው ሳይቀር control የሚያደርግ ማለት ነው። የአውሬውን ምልክት ያልተቀበለ መግዛትም መሸጥም እንዳይችል አድርጎ ኢኮኖሚ እያሰገደ ሃይማኖት፣ politics ኡን እንዳለ የሚቆጣጠር፣ centralize አድርጎ የሚቆጣጠር፣ ከዚህ የተነሳ የሚመለክና የሚሰገድለት physically የሚመጣ ሐሰተኛ ክርስቶስ አለ። የራሱ ነቢይ ያለው propagate የሚያደርግለት፣ we call him the false prophet። ሐሰተኛው ነቢይ ይመጣል፣ propagate ያደርግለታል፣ መንገድ ይጠርግለታል። ሐሰተኛው ክርስቶስ ይመጣና ዓለምን control ያደርጋታል። በዚያን ጊዜ በጣም አስጨናቂ ዘመን ይሆናል። ቀስ እያለን ምናልባት እናየው ይሆናል። So መጽሐፍ ቅዱስ ይህን ያስተምረናል። Yes፣ ደግሜ ላንብብላችሁ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 3 እስከ 8። አንደኛ ተሰሎንቄ ምዕራፍ 2፣ it's good ዘመናትን መረዳት። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 3 እስከ 8 ምን ይላል? ማንም በማናቸውም መንገድ አያስታችሁ። Exactly ኢየሱስ እንዳለው ማለት ነው ቅዱስ ጳውሎስ የሚያወራው። ማንም በማናቸውም መንገድ አያስታችሁ ክህደቱ አስቀድሞ ሳይመጣና፣ አገኛችሁት? ክህደቱ አስቀድሞ ሳይመጣና የአመፅ ሰው፣ you see፣ ሰው አንድ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ ዘመኑ አይደርስም ይላል። So he has to come። ጌታ ኢየሱስ ከመምጣቱ በፊት he has to come። ያ አንድ ሰው ማለት ነው። እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤት መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ቁጥር 5፣ ገና ከእናንተ ጋር ሳለሁ ነግሬያችሁ ነበር፣ ትዝ አይላችሁም ወይ? አሁን እንዳይገለጥ የሚከለክለው ነገር አለ። ያን ጊዜ ሲገለጥ የሚነሳና የሚፈቀድለት መንገድ አለ። እሱን ለማየት እንሞክራለን። ያን ጊዜ እንዳይከለከል የሚነሳ ነገር አለ። አሁን ይከለከላል። So በግልጽ አይገለጥም። So ሐሰተኛው ክርስቶስ አውሬው አሁን የማይገለጥበት ምክንያት restrain ስለተደረገ ነው። እግዚአብሔር ዓለምን ስለሚቆጣጠራት የተመሰገነ ይሁን። በሰንሰለት ስለተያዘ ነው። Restrain ስለተደረገ ነው። በሚስጥር ነው የሚሰራው አሁን። ለዚህ ነው ክርስቲያኖች ነቃ ምናምን ማለት ያለብን። በሚስጥር ይሰራል። አሁን በሚስጥር ይሰራል። በሚስጥር ይሰራል ማለት ነው። Last week እንዳየነው ቀስ እያለ ያስለምደናል። መሲህ መቀበል ያስለምደናል። እንደገና ተመለስኩባችሁ። መሲህ መቀበል ያስለምደናል። በጣም ብዙ ክርስቲያን መሲህ እየተቀበለ ነው አሁን። አዳኝ በአንድ ጊዜ የሚገላገል ከችግር ከመጣ፣ በተለይ የኢየሱስን ስም ከጠራ bow down ያስለምዳል። ቀስ ቀስ እያለ ያስለምዳል። እስከዚያ ድረስ በሚስጥር ይሰራል። Including the church, including church ውስጥ ገብቶ በሚስጥር ይሰራል። ሙሉ ለሙሉ እንዳይገለጥ የሚከለክለው አለ። አንድ ቀን ግን ይገለጣል ሙሉ ለሙሉ። So አሁን የመጽሐፍ ቅዱስ እውቀታችሁ የሚለካው ምን አለን? እነኚህ የማቴዎስ 24 እና 25 ነገሮች ዝም ብለን 70 ዓመተ ምህረት ተፈጽሟል ብለን ጣል የምናደርጋቸውም አይደሉም። ደግሞ ወደፊት የሚፈጸሙ ናቸው ብለን ጣል የምናደርጋቸውም አይደሉም። ግልጽ ምንድን ናቸው? ወደፊት በከፍተኛ ሁኔታ የሚፈጸሙ ናቸው ሙሉ ለሙሉ። እስከዚያው ድረስ ግን progressively እየተፈጸሙ የሚሰሩ ናቸው። ለምሳሌ ተጠንቀቁ። ምን ስለሚሆን? ሐሰተኞች ክርስቶሶች ስለሚመጡ። ይሄ ስለምን ያመለክታል? አንድ ጊዜ የሚገለጥ ሐሰተኛው ክርስቶስ አለ። እስከዚያ ድረስስ? እስከዚያ ድረስ እጅ እግሩን አጣጥፎ እያየን ሳይሆን በሚስጥር እየሰራ። ደግሞስ ደግሜ ላንብብላችሁ last week ያነበብኩትን። ደግሞስ አንደኛ ዮሐንስ ምዕራፍ 2 ቁጥር 18 እስከ 19። ባለፈው ሳምንት ያልመጣችሁ ታድላችኋል። ደገምኩላችሁ ብዙ። አሁን ግን በቤተክርስቲያን ዘመን እየሰራ ነው፣ እየሰራ ነው። ዝም ብሎ አንድ ቀን እስከሚገለጥ ድረስ፣ አንድ ቀን ፍጻሜ እስኪያገኝ ድረስ ዝም ብሎ ቁጭ ያለ አይደለም። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 እስከ 19 ድረስ ያን ጊዜ የተነሱ የሐሰት መምህራንን ከሚመጣው ጋር ያያይዛቸዋል። አነባለሁ። ልጆች ሆይ መጨረሻው ሰዓት ነው። እንዴት አወክ? የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ፣ በቃ እናንተ ራሳችሁ እኮ ብታነቡት አሁን በቃ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል ይላል። አሁን already ተነስተዋል የክርስቶስ ተቃዋሚዎች። አንድ ቀን ደግሞ የክርስቶስ ተቃዋሚ ይነሳል። ግልጽ፣ አንድ ቀን የክርስቶስ ተቃዋሚ ይነሳል። እስከዚያው ድረስ ግን ደግሞ ብዙ የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ የሚላቸው ማለት ነው። ለዚህ ነው ከኛ ዘንድ የሚወጡትን በመነጽር በደንብ ማየት። So ብዙዎች ሐሰተኛ ክርስቶሶችን በማስነሳት፣ እየቀባ በማስነሳት አሁን እየተፈጸሙ ያሉ ናቸው። በ70ው ዓመተ ምህረትም የተፈጸሙ፣ ከዚያ በኋላም እየተፈጸሙ ያሉ፣ በቤተ ክርስቲያን ታሪክ ውስጥ እየተፈጸሙ ያሉ፣ አንድ ቀን ግን ሄደው ሙሉ ለሙሉ fulfillment የሚያገኙ ናቸው። ግልጽ ነው ይሄ። ሁለተኛው ምሳሌ የዛሬው ሐሳብ ማለት ነው። ሁለተኛው ምሳሌ የዛሬው ሐሳብ ምንድን ናቸው የመምጣት ምልክቶች? አንድ ሁለቱን ጨምረን እንሄዳለን ዛሬ። Last week አንድ አይተናል። ምንድን ነው የመምጣት ምልክቶች? የሐሰተኞች መብዛት። እንዴት እንኑር ነው። እሱ ወገኖቼ፣ ማቴዎስ 24 focus ኡ እንዴት እንኑር ነው። እሱ ነው። I think ለደቀ መዛሙርቱ ትንሽ ራስ ምታት ሳይሰጣቸው አይቀርም። ምንድን ነው ምልክቱ? ተጠንቀቁ። የቋንቋ አለመግባባት አይመስልም? መቼ ነው የሚሆነው? ተጠንቀቁ። የኢየሱስ focus መቼ እንደሚሆን ማሳየት ብቻ ሳይሆን የኢየሱስ focus እንዴት መኖር እንዳለባቸው። ሐሰተኞች ይነሳሉ። ስለዚህ ተጠንቀቁ እንዳያስቷችሁ። ሁለተኛ የመጨረሻው ዘመን ሁለተኛ ምልክት ደቀ መዛሙርቱ ማወቅ ያለባቸው፣ ዛሬም እኛ ማወቅ ያለብን፣ ቁጥር 6 እስከ 8 ማቴዎስ 24። ማቴዎስ 24 ምንድነው የመጨረሻው ዘመን አንዱ ምልክት?
እንዴት ላስቀምጥላችሁ? የመከራ ብዛት፣ የጥፋት ብዛት፣ in other words የሰው ሰራሽና የተፈጥሮ devastation መብዛት፣ ሰው ሰራሽም ተፈጥሯዊም ጥፋቶች፣ ችግሮች መብዛት ስለሆነ እንግዲህ ተመልከቱ የኢየሱስን approach ቁጥር 6 ከ8 ተመልከቱ። አሁን በጣም በግልጽ ማየት አለባችሁ። ቁጥር 6 ከ8 ተመልከቱ። ምንድን ነው የመምጣት ምልክት? ይኸው ቁጥር 6 ለምሳሌ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና፣ ከዛ ተጠበቁ፣ አትደንግጡ። አሁን approach አልገባችሁ አልገባችሁ፣ ቢያንስ አታስታውቁ። ምንድን ነው የመምጣት ምልክቱ? ሐሰተኛ ነቢያት ይነሳሉና። So የኢየሱስ approach ምንድን ነው? እንዴት እንኑር? So ምን አለ? ሐሰተኞች ይነሳሉና ተጠንቀቁ። The same approach፣ ያው ነው approach። አሁን ምንድን ነው የመምጣት ምልክቱ? ጦርና የጦር ወሬ ይበዛልና ተጠበቁ፣ አትደንግጡ። እንዴት እንኑር? ምንድን ነው ምልክቱ? ጣጣ ይበዛል። ዓለም ላይ ጦር፣ የጦር ወሬ፣ ድርቅ፣ የመሬት መናወጥ ይበዛል፣ ይናወጣል። ከዛ የኢየሱስ approach ጦርነት ይበዛል፣ ይናወጣል፣ እንደዚህ አይነት ጦርነቶች ይበዛሉ ብሎ ወደሚቀጥለው መሄድ ሳይሆን እናንተ ግን ምን አትሁኑ፣ አትደንግጡ፣ አትደንግጡ። ሰው ሰራሽና የተፈጥሮ አደጋዎች የኢየሱስን መምጣት ምልክቶች ናቸው ነው። እናያቸው አንዳንዶቹን። ሰው ሰራሽ ስንል ምን ማለት ነው? ሰው ሰራሽ ይኸው ቁጥር 6 የጦር ወሬ። የጦር ወሬ ምንድን ነው? ወሬው ሁሉ የሚያስፈራ፣ ሳይኖርም ራሱ ጦርነት ወሬ literally እሱ ነው የጦር ወሬ። በቃ ባይኖርም እንኳን፣ ሳይኖር አይቀርም፣ ሁልጊዜ አለ። እንዲያውም እያደገ መጥቷል። አሁን የጦር ወሬ፣ ወሬ ሁሉ ጦር፣ ደግሞስ ጦር ራሱ። ቁጥር 6 ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ጦር አለ፣ የጦር ወሬ አለ። ጌታ ኢየሱስ ዘርዝሮታል። So ዝርዝሩን ማየት አለብን። ዝርዝሩን ማየት አለብን። ቁጥር 7 ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። የምን ምልክት ነው? ምጥ፣ ሌላ ዓለም ለማምጣት ምጥ። ምንድነው አንዱ ምልክት? ጦርነት። ምንድነው አንዱ ምልክት? Conflict፣ በህዝቦች መካከል የህዝብና ህዝብ አለመስማማት፣ አገርና አገር አለመስማማት፣ ጦርነቶች፣ ጦርነቶች። ደግሞስ እነኚህ ሰው ሰራሽ ናቸው። በነገራችን ላይ ጦርነት ሰው ሰራሽ ነው። ሰው ነው፣ ሰው ነው፣ በሰው ነው የተፈበረከው። ከዘፍጥረት 4 ጀምሮ በሰው ነው የተፈበረከው። ሰው ነው የሰራው። ሰው ሰራሽ ነው። እግዚአብሔር የፈጠረው ሳይሆን ሰው የሰራው ነው። ሰው አለ፣ ጦርነት አለ። ሁለት ወንድሞች እንኳን በአንድ ላይ መኖር አቅቷቸው ነው የምናየው ዘፍጥረት 4 ላይ አንዱ አንዱን ሲገለው ማለት ነው። So ጦርነት አለ። በዓለም ላይ በጣም ብዙ ጦርነቶች ተካሂደዋል። ምንድን ናቸው? ሰው ሰራሽ ናቸው። ሰው የሰራቸው ናቸው። ደግሞስ ከጦርነት ጋር ተከትለው ደግሞ የተፈጥሮ ችግሮች ደግሞ አሉ። ይኸው ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይሄ ለመሆን ግድ ነው። ራብ፣ ቸነፈር፣ ችጋር ማለት ነው። Famine፣ drought፣ በዓለም ላይ ችግር ይበዛል። የምን ምልክት ነው? የምጣር መጀመሪያዎች። ይሄ ዓለም እያማጠ መሆኑን፣ ፍጥረት አብሮን በምጥ ይገኛል እንደሚል እያማጠ መሆኑንና አዲስ ዓለም እንደሚመጣና ይሄ ዓለም እንደሚያልቅና ክርስቶስ እየመጣ መሆኑንና እየተቃረበ መሆኑን አመላካቾች ምንድን ናቸው? ጦርነቶች፣ ሰው ሰራሽ ችግሮች፣ የተፈጥሮ አደጋዎች፣ የመሬት መናወጥ፣ ቸነፈር፣ የምድር መናወጥ። ይኸው እኛ መኖሩን ያወቅነው ሰሞኑን ነው፣ አዲስ አበባ ያለ ነው። አለ ግን በዓለም ላይ የምድር ነውጥ ማለት earthquake ማለት shake ያደርጋል። ምድር ትናወጣለች። ረሃብ አለ፣ ጦርነት አለ፣ ቸነፈር አለ፣ ድርቅ አለ፣ ችጋር አለ፣ ጦርነት አለ፣ ህዝብ በህዝብ ላይ አለ፣ መንግስት በመንግስት ላይ አለ። ምንድን ነው ይሄ? የኢየሱስ የምጽአቱ ምልክቶች።
አዎ፣ እንዴት ነው ልንረዳቸው የሚገባው? ትንሽ ትንሽ ነገር ላውራችሁ ወገኖች። ጦርነት፣ የጦር ወሬ፣ ረሃብ፣ ችግር የነበረና ያለ ነው። So አዲስ ነገር አይደለም። ጌታ ኢየሱስም ይሄንን ከመናገሩ በፊት የነበረ ነው። ብዙ የዓለም ጦርነቶች ተካሂደዋል። በጣም ብዙ ሀገሮች ብዙ ሀገሮችን ወረዋል። የጦርነት ታሪክ ነው። ዳንኤል ምዕራፍ 2ን አንብቡ ከፈለጋችሁ። ዳንኤል ምዕራፍ 2 ነገስታት የሚቀያየሩት ራሱ በዚህ ነው። Empires የተቀያየሩት በጦርነት ነው። ህዝብ ከህዝብ ጋር መኖር ሲያቅተው ነው የምናየው። በዓለም ታሪክ ሁሉ ላይ ስንመለከት ጦርነት አለ፣ ረሃብ አለ፣ ችግር አለ፣ ቸነፈር አለ፣ የመሬት መናወጥም earthquake ም አለ። በቅርብ ጊዜ ደቀ መዛሙርቱን ኢየሱስ እያስተማረ ስለሆነ በቅርብ ጊዜም ህዝብ በህዝብ ላይ ተነስቶ አገር ጠፍቷል። ማን በማን ላይ ተነስቶ? አይሁድ አመፁ። አይሁድ አመፁ በሮማውያን ላይ። At some point ጌታ ኢየሱስ ሞቶ ተነስቶ ከሄደ ምናምን እኛ የምናውቀው የወንጌል ታሪክ ካበቃ በኋላ at some point አይሁድ አመፁ በሮማውያን ላይ። በቃ ይበቃል አሉ። ይበቃል ብለው ባመፁ ጊዜ ሮማውያን መጥተው፣ ህዝብ በህዝብ ላይ ተነሳ። ሮማውያን መጥተው እነርሱንም በተኗቸው እስከማይመለሱ ድረስ፣ ቤተ መቅደሳቸውን አፈረሱ። So ጦርነቶች አሉ። ህዝብ በህዝብ ላይ ይነሳል። መንግስት በመንግስት ላይ ይነሳል። ላስነብባችሁ ነው አንዳንድ ነገሮች። ማቴዎስ 24ን ከዮሐንስ ራእይ ምዕራፍ 6 ጋር አብሮ ማንበብ ጠቃሚ ነው ብዬ አስባለሁ። ልክ ነው፣ መግለጣችሁ በጣም ልክ ነው። ለምንድን ነው ዮሐንስ ራእይ ምዕራፍ 6ን ያነሳሁት? ዮሐንስ ራእይ ምዕራፍ 6ን ያነሳሁት ቅድም የተወርኩላችሁን theory ትንሽ prove ለማድረግ ነው። ምን ማቴዎስ 24 እና 25 ሌላ ነገር አላቸው፣ የኋላ ናቸው ብለን ልንጥላቸውም አንችልም። የፊት ናቸው ብለንም ዝም ብለን ልናደርጋቸው አንችልም። ታዲያ እንዴት እናንብባቸው? የወደፊት climactic ፍጻሜ አላቸው። የወደፊት climactic ፍጻሜ አላቸው። እስከዚያ ድረስ ግን እየተካሄዱ ነው። So በረሃብ፣ በቸነፈር፣ በ earthquake፣ በምናምን እንዴት ይገለጻል? አለ፣ እየተካሄደ ነው። ረሃብም ቸነፈርም earthquake ም ህዝብ በህዝብ ላይ፣ መንግስት በመንግስት ላይ እየሄደ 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 ultimately ግን የመጨረሻ የሚያጠናቅቀን ጦርነት ግን ይመጣል። የመጨረሻ ፍጻሜዎች አሏቸው። የእግዚአብሔር ቁጣ፣ ይህን አይ ካኖት ቼንጅ ዲስ፣ የእግዚአብሔር ቁጣ በዚህ ኃጢአተኛና አመፀኛ ምድር ላይ ተራ በተራ የሚወርድበት ዘመን ግን ይመጣል። እሱ climactic ፍጻሜው ነው። እሱ የወደፊት ነው። እሱ የወደፊት ነው። እናንብበው። ለምሳሌ በአዲሱ መደበኛ ትርጉም ነው ላነብላችሁ ያሰብኩት። ትንሽ ቀለሞቹ፣ የፈረሶቹ ቀለሞች ግልጽ ስለሆኑ ጉራቻ ምናምን የሚለው ምናልባት ሊጠፋብን ስለሚችል ቁጥር 1 ተመልከቱ። ተራ በተራ በተራ ራእይ ዮሐንስ ምዕራፍ 6፣ ራእይ ዮሐንስ ምዕራፍ 6፣ አንዳንዶቻችሁ interested ከሆናችሁ በራእይ ዮሐንስ ምዕራፍ 6 ይሄ የሆነ ክርስቶስ ኢየሱስ የሚመጣውን የዓለም ታሪክ ሲተረትረው ነው የሚያሳየው። የተቆለፈ ነበር፣ በሰባት ማህተም የታተመ ነበር የዓለም ታሪክ፣ የዓለም future ድል እስኪነሳ ድረስ so የታተመ ነበር። እንዲያውም ትዝ ይላችሁ እንደሆነ ዮሐንስ ራሱ በራእይ ሲያይ አለቀስኩ ይላል። በሰባት ማህተም ስለታተመ መጽሐፉን ይከፍት ዘንድ ማህተሞቹንም ይፈታ ዘንድ ሰው ስላልተገኘ በጣም አለቀስኩ ይላል። Then ከይሁዳ ነገድ የሆነው አንበሳ የታረደው በግ ክርስቶስን አየው እና አየውና ተራ በተራ ሲተረትረው ማለት ነው። ምን ማለት ነው? ተራ በተራ ሲተረትረው ሲለቀቅ በዚች ምድር ላይ ማለት ነው። አንድ በአንድ ሰባቱ ማህተም ቁጥር 1፣ በጉም ከሰባቱ ማህተሞች የመጀመሪያውን ሲፈታ አየው። ይሄ climactic ነው። ይሄ ወደፊት ነው። ይሄ ወደፊት ነው። ከዚያም ከአራቱ ሕያዋን ፍጡራን አንዱ ነጎድጓድ በሚመስል ድምፅ ና ሲል ሰማሁ። እኔም ተመለከትኩ፣ እነሆም ነጭ ፈረስ ቆሞ ነበር ይላል። ተቀምጦበት የነበረውም ቀስት ይዞ ነበር ይላል። ላዩ ላይ ቀስተኛ ሰው ነበር። አክሊልም ተሰጠው፣ እርሱም እንደ ድል አድራጊ ድል ለመንሳት ወጣ ይላል። ቀስት ጦርነት ማለት ነው። ቀስ እያለ ቀስ እያለ ይመጣል። ሁለተኛው ማህተም ተመልከቱ። ሰባቱ ማህተም ሲፈታ በጉ ሁለተኛውን ማህተም በፈታ ጊዜ ሁለተኛው ሕያው ፍጡር ና ሲል ሰማሁ። ሌላም ፍም የሚመስል ቀይ ፈረስ ወጣ። ተቀምጦበት የነበረው እሺ፣ በፈረሶቹ ላይ ያለው የመጀመሪያው ቀስት የያዘ ነው። ጦርነት የነበረው ሰላምን ከምድር ላይ እንዲወስድና ሰዎችም እርስ በርሳቸው እንዲተራረዱ ለማድረግ ስልጣን ተሰጠው። ስማ፣ እግዚአብሔር ከዚያ ዘመን ይጠብቀን ብቻ ነው። ስልጣን ተሰጠው፣ ትልቅም ሰይፍ ተሰጠው ይላል። What is this? የመጨረሻው climactic የሆነ መጨራረስ እና ስልጣን ተሰጠው ሰዎች እርስ በርሳቸው እንዲተራረዱ ለማድረግ። ሶስተኛው ማህተም፣ በጉ ሶስተኛውን ማህተም በፈታ ጊዜ ሶስተኛው ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆም ጥቁር ፈረስ ቆሞ አየሁ። ተቀምጦበት የነበረውም በእጁ ሚዛን ይዞ ነበር። አሁን ለእናንተ ተዋለሁ ትርጉሙን። ሚዛን ይዞ ነበር። ከዚያም ከአራቱ ሕያዋን ፍጡራን መካከል አንድ እርቦ ስንዴ ለአንድ ቀን ደሞዝ፣ ሶስት እርቦ ገብስም ለአንድ ቀን ደሞዝ ይሁን፣ ዘይቱንና የወይን ጠጁን አትጉዳ የሚል ድምፅ ሰማሁ። ምን ይታያችኋል? ጦርነት አየን፣ መተላለቅ አየን፣ ረሃብ አየን። በቃ ረሃብ ነው ይሄ። 1 ኪሎ ስንዴ በአንድ ቀን ደሞዝ፣ የአንድ ቀን ደሞዝህን አንዲት ኪሎ ስንዴ በአንዲት ቀን ደሞዝ አንዲት ኪሎ እጥረት፣ shortage የምግብ የመብል። እንዲያውም አንድ የመጽሐፍ ቅዱስ ተርጓሚ ወይን ጠጁን አትጉዳ፣ ዘይቱንና ወይን ጠጁን አትጉዳ ምናምን ያለው ዝም ብለው የሚፈነጥዙ ሰዎችና ወይን ጠጅ እየጠጡና በዘይት እንትን እያደረጉ ባለጠጎቹ አሉ አይደለ? የእነሱ ጽዋ እስኪሞላ ድረስ በደንብ አድርገው እስኪዘጋጁ ድረስ ትንሽ ቆይተዋቸው ምናምን ማለት ነው ብሎ ይተረጉመዋል። ግን what does it show us? ጦርነት አለ፣ መተላለቅ አለ፣ ረሃብ አለ፣ ረሃብ አለ። ቁጥር 7፣ በጉ አራተኛው ማህተም በፈታ ጊዜ አራተኛው ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ግራጫ ፈረስ ቆሞ ነበር። ተቀምጦበት የነበረው ስሙ ሞት ነበር፣ ሲኦልም ከኋላ ይከተለው ነበር። እነርሱም በሰይፍ በራብ በመቅሰፍትና በምድር አራዊት እንዲገደሉ በምድር አንድ አራተኛ ላይ 1/4 of የምድር እንዲያልቅ ስልጣን ተሰጠው። So እንደዚህ የሚጨራርሱ ረሃብ፣ ቸነፈር፣ ጦርነት፣ መገዳደል፣ እርስ በርስ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መተላለቅ it's going to be part of በዚች ምድር ላይ የሚደረግ ፍርድ ስለሆነ የሚለቀቁ ፍርዶች ናቸው። So climactic የሆነ ፍጻሜ አላቸው። አምስተኛው ማህተም ምናምን እያለ ይቀጥላል። You can read that through። ምንድን ነው የኛ point ግን? የኛ point ጌታ ኢየሱስ ከመምጣቱ በፊት እነኚህ የተነገሩ ሰው ሰራሽና የተፈጥሮ አደጋዎች በጣም በ climax የሚለቀቁበት ጊዜ አለ። ከዛ በፊትስ? አሁንም ብቻዬን እንዳልሰማው ራሴን። ከዛ በፊትስ? ከዛ በፊትማ እየተፈጸሙ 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 እንደ ምጥ intensified እየሆኑ intensified እየሆኑ intensified እየሆኑ ይመጣሉ። Intensified እየሆኑ እየጨመሩ ሲመጡ ክርስቲያን ምን ማድረግ አለበት? መንቃት። ምንድን ናቸው? Alarm። ጦርነት ምንድን ነው? Alarm። ይሄ ዓለም እያለቀ ነው። ረሃብ ምንድን ነው? Alarm። ይሄ ዓለም እያለቀ ነው። የመሬት መናወጥ ምንድን ነው? Alarm። ሰው በሰው ላይ እርስ በርስ ተላለቀ ምንድን ነው? Alarm። ፖለቲካዊ አስተሳሰብ ብቻ ማስወገድ አለብን ወንድሞች እናቶች። Spiritual አስተሳሰብ ያስፈልጋል። ምንድን ነው spiritual አስተሳሰቡ? እየመጣ ነው ነው እየመጣ ነው። ምኖች ናቸው? ምልክቶች ናቸው። የመምጣቱ ምልክቶች ናቸው። አዎ ትንሽ እናገርና አልፋለሁ። በዓለም ላይ የዓለም ትልቁ ምኞት ሰላም ነው። የዓለም ትልቁ ውይይት ሰላም ነው። የዓለም ትልቁ ባጀት የሰላም ባጀት ነው። በዓለም ላይ የዓለም ትልቁ እጥረት ሰላም ነው። ዓለም የሚያወራው ስለ ሰላም ነው። ውይይቶች ስለ ሰላም ናቸው። And we have to be part of that። በተቻለ መጠን እየጠጋገንን ትንሽ ለማቆየት ማለት በጣም ብዙ በጀት ይበጀታል ለሰላም። ዓለም የለውም ሰላም። ይቆጥራል። አንደኛው የዓለም ጦርነት እያለ ትንሽ ሰላም ያገኛል ይመስላል። ትንሽ ነፋስ ይነፍሳል። ሁለተኛው የዓለም ጦርነት እያለ ይቆጥራል። ሶስተኛው ላለማለት ስለሚያዳግተው የእንትናና የእንትና የእንትናና የእንትና globally ዓለም በጦርነት የተሞላች ናት። ያሳዝናል።
መጸለይ ያስፈልጋል። ሰላም የሚመጣበትን መንገድ መፈለግ ያስፈልጋል። ክርስቲያኖች ቁጭ ብለው ጦርነት መጣ በቃ አለቀ እያሉ እንዲኖሩ እግዚአብሔር አልጠራቸው። ምን እንዲያደርጉ? ሰላም promote እንዲያደርጉ። ድርቅ መጣ ብለው ግን ጆንያ ይዘው እርዳታ የወጡ ክርስቲያኖች ናቸው። ድርቅ መጣ የኢየሱስ የምጽአቱ ምልክት ነው እያሉ እንዲታዘቡ ሳይሆን የ action ሰዎች እንድንሆን ማለት ነው። ግን አይቀሬ ናቸው እነኚህ ነገሮች ምን ስለሆኑ? የምጣር መጀመሪያዎች ስለሆኑ። እንዲያውም እኔ ዓለም ባደገች ቁጥር በጣም እያደገ የመጣው የጦርነት ዘመናዊነት ነው። በጣም ብዙ ጊዜ እኔ ለማስተማር ሞክሬያለሁ። ሁሉ ነገር ድሮ ቀረ ምናምን ሲሉ ሰዎች እኔ እባካችሁ አበዛችሁት ምናምን እላለሁ። እኔ ግን አንዳንድ ጊዜ ስታስቡት የእውነት ድሮ ቀረ ነገር ነው። ጦርነት ራሱ ድሮ ቀረ ያስብላል። ድሮ እኮ ትንሽ ሻል ይላል። ሻል ያለ የጦርነት አይነት አለ። ለምሳሌ የጦር ሜዳ አለ። ጦር ሜዳ ያልሆነ ሰላማዊ መኖሪያ ሰፈር አለ። እና እከሌ ጦር ሜዳ ዘመተ ነው የሚባለው። ራሱ እዛ ነው እንትን የሚያደርጉት እና እዛ ቦታ ካልተገኘ ደህና ነው። አሁን ራሱ ቋንቋው እንደሌለ ታውቃላችሁ። አሁን ብዙ ጦር ሜዳ የለም። ዓለም ራሷ ጠቅላላ ጦር ሜዳ ናት። Anything can happen anywhere። መጠለያችን ኢየሱስ ነው እንጂ anything። በሰላም እየበረርክ የምትበርበት ነገር ጦር መሳሪያ ይሆናል። 9/11 በሰላም እኮ ነው። ቻው ቻው በኋላ እንገናኝ ምናምን ብለህ ማለት ነው። ጦር ሜዳ ዘምተህ አይደለም፣ ራሱ ጦር ሜዳ ሆኖ ነው። እና በሰላም ገብተህ ቢሮ እየሰራህ መጥቶ ይሰካበታል፣ ጦር ሜዳ ይሆናል። ኬሚካሎች አሉ፣ ኒውክሊር ምናምን የሚባል አለ። አርፈን በተቀመጥንበት ከጦር ሜዳ ውጭ የሆነው ብለን የምናስበውን ሁሉ ሊጨርሱ የሚችሉ ጅምላ ጨራሽ ነገሮች በሙሉ የተፈበረኩበት ዘመን ነው። ዓለም ጢም ብላ የታጠቀችበት ዘመን ነው። በጣም in advancement ተወጥራለች። አሁንማ ሰው ከመንደሩ ሲጀምር ጥሩ ነው። እኛ መንደር አገራችን ይኸው በቃ ስንት ዓመት ሙሉ ህዝብ በህዝብ ላይ፣ የኛማ በጣም መንግስት በመንግስት ላይ እርስ በእርስ የሚያጫርሱ፣ ወጣ ስትል ምስራቅ አፍሪካ ስትል ጦር ሜዳ፣ አፍሪካ ስትል መጨራረስ፣ ሱዳን፣ ሶማሊያ። የኛማ እንደውም አንድ ወንድም ሲሰብክ ይህ የአፍሪካ ቀንድ እውነትም ቀንድ ነገር ነው አለ። ቀንድ ታውቆ የለም፣ ምንም አርፎ አይቀመጥም። ራሱ በጣም volatile ነው። በጣም ማለት I don't remember፣ አሁን ተወልደን ካደግንበት ጊዜ ጀምሮ I don't remember እኔ ሰላም የሆነበት ጊዜ። አፍሪካ ቀንድ ቀንድ ነው በቃ። ያሳዝናል። አገር እያለቀ ስለሆነ፣ ሰው ስለሆነ እያለቀ ያለው፣ ደም ስለሆነ እየፈሰሰ ያለው፣ it's like ማብቂያ የለውም፣ ማባሪያ የለውም። አፍሪካን ስትወስድ መካከለኛው ምስራቅ ያው የምታዩት ነው። የህፃናቱ እልቂት፣ የሰዎች መንከራተት፣ አልፈታ ያለ ለዘመናት የዘለቀ ጦርና የጦር ወሬ ዜና ሁሉ እሱ everywhere። አውሮፓ ስትሄድ ያው የተወጠረ፣ ትንሽ ሰላም ይመስላል፣ ግን የተወጠረ፣ ዩክሬን፣ ራሽያ፣ ምስራቁ ምዕራቡ የተወጠረ፣ በጣም የተወጠረ። እኔ ፖለቲከኛ ነገር የሆንኩ መሰለኝ። በቃ ወደ እግዚአብሔር ቃል ብንመለስ ግን ምን observe አለማድረግ አይቻልም። እየተወጠረ እየተወጠረ እየተነፋ የሚሄድ ነገር ይመስላል። አንዳንዱ ነገር ዜና ስትሰሙ ዝም ብሎ ማየት በጣም ጥሩ ነው። የምዕራቡ ዓለም እና የቻይና ነገር ምንም እየተወጠረ፣ ሰሞኑን ደግሞ አዲስ ውጥረት አለ። አይታችሁ እንደሆነ ምስራቁ ከምዕራቡ ውጥረት አለ። ራሻ ከምዕራቡ ውጥረት አለ። ቻይና ከምዕራቡ ውጥረት አለ።
አፍሪካ እርስ በርሱ ውጥረት አለ። ህዝብ እርስ በርሱ ውጥረት አለ። መተማመን የጠፋበት መደባበቅ የሞላበት ውጥረት አለ። ምንድን ነው የዘመኑ ምልክቶች? ይሄ ዓለም ማብቂያ እንዳለው የሚያሳየን፣ ይሄ ዓለም ማብቂያ እንዳለው፣ አዲስ ዓለም እንደሚመጣ፣ የአዲስ ዓለም መወለድ የምጣር መጀመሪያ ነው። So የመጨረሻ ፍጻሜ ያለው yes። እስከዚያ ድረስስ ጦርነት፣ የጦር ወሬ፣ ቸነፈር፣ ረሃብ፣ የዓለም መናወጥ፣ የምድር መናወጥ እየቀጠለ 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 intensified እየሆነ ይቀጥላል። Now ትልቁ ጥያቄ ግን ጌታ ኢየሱስ እንግዲህ እኛ ታዲያ እንዴት እንድንኖር እንደ ኢየሱስ ደቀ መዛሙርት? ሐሰተኞች ክርስቶሶች ይነሳሉ፣ ተጠንቀቁ። ጦርና የጦርን ወሬና የምድር መናወጥና ቸነፈርን ትሰማላችሁ። ታዲያ እንዴት እንኑር? አትደንግጡ፣ አትናወጡ፣ አትደንግጡ። መጨረሻው ገና ነው። ምን ማለት ነው? እንዳይርበተበቱ መጨረሻው ገና ነው። ዳሩ ግን መጨረሻው ገና ነውና ተጠበቁ፣ አትደንግጡ ማለት solution ይፈልግ ይሆናል፣ ግን አትደንግጡ፣ አትናወጡ፣ irresponsible ሁኑ ሳይሆን ግን አትደናገጡ። ለምን ወንድሞች እናቶች፣ ለምን የጦርነቶች መብዛትና የምድር መናወጥና የዓለም አገራት መወጣጠር የዓለምን መጨረሻ አያመጣውም። የዓለምን መጨረሻ በእጆቹ የያዘው እሱ ስለሆነ። እንዴት አገኘ ነው? እኔ በነገራችን ላይ በጣም ይሄ ያስደስተኛል። የምድር መናወጥ ይሆናል ብሎ መናወጡ ይጨርሰዋል አይልም። ጦርነቶች ይሆናሉ እና ጦርነቱ ይጨርሰዋል አይልም። ህዝብ በህዝብ ላይ ይነሳል፣ መንግስትም በመንግስታት ላይ ይነሳሉ፣ ከዛ ይጨርሱታል ሳይሆን እንዳትደነግጡ። ለምን? መጨረሻው ገና ነው። መሪውን የያዘው ኢየሱስ ክርስቶስ ስለሆነ፣ last week ላይ መሪውን የያዘው እሱ ነው። እሱ ያብቃ ሲል ያበቃል። So እናንተ አትደንግጡ፣ አትናወጡ። ያልተናወጠ በእግዚአብሔር ላይ የተደገፈ መጨረሻውን በእጆቹ የያዘው እሱ እንደሆነ እያመነ ተረጋግቶ የሚኖር ህዝብ ነው የእግዚአብሔር ህዝብ። ምልክቶቹ ምንድን ናቸው? ሐሰተኞች ይበዛሉ፣ ተጠንቀቁ። የምድር መናወጥና የተፈጥሮ አደጋዎች ይበዛሉ፣ አትናወጡ። ግልጽ። ሶስተኛ ልጨምርላችሁና ከዛ ጨርሳለሁ። ስቅለት እናከብራለን የሚቀጥለው ሳምንት። ቁጥር 9 እስከ 10 አንድ ነገር ላሳያችሁና ከዛ ጨርሳለሁ። ሶስተኛው ምሳሌ ማለት ነው። ሶስተኛው ምሳሌ ስል ልመጣ ነው እንደገና ወደ ጥያቄው። ሶስተኛው ምሳሌ ስል አሁን ዛሬ የማቴዎስ 24 ስብከት ብቻ ሳይሆን ማቴዎስ 24ን እንዴት እናንበብ ነው። ሶስተኛው ምሳሌ ስል ጌታ ኢየሱስ ማቴዎስ 24 ላይ ያስተማራቸው ትምህርቶችና predictions ለ70 ዓመተ ምህረት የተሰጡ ናቸው ብለን dump ልናደርጋቸው የምንችላቸው አይደሉም። ወይ ደግሞ በታላቁ መከራ ጊዜ የሚፈጸሙ የወደፊት ብቻ ናቸው ብለን dump የምናደርጋቸው አይደሉም። አይደል? ታዲያ እንዴት እናንብባቸው? ያን ጊዜ ፍጻሜ ያገኙ ናቸው። በ70 ዓመተ ምህረትም ጌታ ኢየሱስ እንደተናገረው ፍጻሜ ያገኙ ናቸው። So past element አላቸው፣ ግን የወደፊት climactic የሆነ ፍጻሜ አላቸው። የመጨረሻው ፍጻሜ እስኪሆን ድረስ እየተጨመሩ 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 የሚፈጸሙ ናቸው። So ቤተ ክርስቲያን በዘመኗ የምታልፍባቸው ችግሮችና መከራዎች ናቸው። የመጨረሻ ፍጻሜ ግን አላቸው። የመጀመሪያው ምሳሌ ይነሳል የሐሰተኛው ክርስቶስ፣ ግን ብዙ ሐሰተኞች ክርስቶሶች በእኛ ዘመን ስለሚነሱ ተጠንቀቁ። ይመጣል የመጨረሻ ጦርነትና ረሃብና ቸነፈርና ሰባቱ ማህተም ሲፈታ በምድር ላይ የሚለቀቅ ችግርና ፍርድ ይመጣል። ያን ጊዜ ይመጣል። ግን እስከዚያው ድረስ በጣም ብዙ ረሃብና ችግርና ጦርነትና የመሬት መንቀጥቀጥ ስለሚኖር አትናወጡ። ግልጽ ነው። የመጨረሻውን ላንሳላችሁና ከሚቀጥለው ከወዲያኛው ሳምንት ጋር ስለሚገናኝ እሱን አገናኝተን እንጨርሳለን። ቁጥር 9 እስከ 14 ሌላው ምልክት የስደትና የክህደት መብዛት ነው። እሱን ትንሽ ከዚህ በፊትም ስለተማርነው ትንሽ highlight አድርጌ ጨርሳለሁ። ስደትና ክህደት መብዛት ነው። So ቁጥር 9 እስከ 14 ተመልከቱ። ቁጥር 9 እስከ 14 ደቀ መዛሙርቱ ከፍተኛ የሆነ ስደትና መንከራተት እንደሚገጥማቸው ጌታ ኢየሱስ predict አረገ። የዘመኑ መጨረሻ ማለት ነው። ቁጥር 9 እስከ 14 አገኛችሁት? 9 እስከ 14። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል። So ስደት ይበዛል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ይሄን ትዝ ይላችሁ እንደሆነ ማቴዎስ የተራራው ስብከት ስንማር አይተነው ነበር። ስለ ስሜ የተጠላችሁ ትሆናላችሁ ማለት ስለ ስሜ የተጠላችሁ ትሆናላችሁ ነው። በጣም ብዙ ክርስቲያን በሌላ ነገር ይጠላና ስደት እየተሰደድኩ ነው ብሎ ያስባል። ስለ ስሜ ነው፣ ስለ ኢየሱስ ነው እንጂ በጣም ስለ ጮህን፣ ሰው ስለረበሽን፣ አፍንጫውን ስለመታን፣ ምናምናም ስላረግን፣ ጎረቤት እንትን ስላረግን፣ ከዛ የሆነ ነገር ሲያደርጉ በጌታ ምክንያት እየተሰደድኩ ነው የሚሉ፣ በጌታ ምክንያት አይደለም። በጌታ ምክንያት ማለት በጌታ ምክንያት ነው። ኢየሱስን ስሙን ከመሸከም የተነሳ ነው። ስለ ስሜ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ። ይሲ ብዙዎችን የሚያሰናክል ስደት፣ እርስ በርሳቸው አንዱ አንዱን አሳልፎ የሚሰጥበት የስደት አይነት፣ እርስ በርሳቸው አሳልፎ ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኛ ነቢያት ይነሳሉ። Last week ያየነው። ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ይሄ time ስለሌለም ብዙ አላየውም። እኔ ብዙ ስለዚህ ነገር አስተምሬያለሁ። የብዙዎች ፍቅር ትቀዘቅዛለች ማለት ምን ማለት ነው? ልክ እንደ ራዕየ ዮሐንስ ምዕራፍ 2 ማለት ነው። የቀድሞ ፍቅርህን ትተሃል ማለት ነው። ፍቅር ይቀዘቅዛል። ፍቅር ይቀዘቅዛል ማለት ምን ማለት ነው? የትኛው ፍቅር ነው ብለው በጣም የሚመራመሩ ሰዎች አሉ። ለእግዚአብሔር ያለን ፍቅር ነው ወይስ እርስ በርስ ያለን ፍቅር ነው? የኔ መልስ ምን ልዩነት አለው? ምን ልዩነት አለው? ተማርን አይደለም ወይ? ማቴዎስ 23 ላይ ከትእዛዛት ሁሉ ዋነኛይቱ ትእዛዝ ምንድን ናት? ጌታ አምላክህን ውደደው፣ እርስ በርስ ተዋደድ። ጌታ አምላክህን መውደድ ሲኖር እርስ በርስ መዋደድ አለ። ለእግዚአብሔር ፍቅር ሲኖር እርስ በርስ ፍቅር አለ። So I don't see a big difference። ሰው እግዚአብሔርን ሲወድ፣ ሰው በእግዚአብሔር ፍቅር ሲቃጠል፣ ሰው እግዚአብሔርን እየወደደ ሲኖር፣ ሰው በግለት ሲመላለስ ሰውን ይወዳል። So የብዙዎች passion ማለት ነው። ክርስትና ይሰደዳል ብቻ ሳይሆን passionless እየሆነ ይመጣል። ምናልባት አንዳንዶቻችሁ ካላችሁ እግዚአብሔር ያውጣችሁ ከዚህ። መሰደዱ ብቻ ሳይሆን passion የሌለው፣ ፍቅር የሌለው፣ የተቀዛቀዘ፣ የቀድሞ ፍቅሩን የተወ እየሆነ ይመጣል። የብዙዎች ፍቅር ትቀዘቅዛለች። በዚህ ሁሉ መካከል ለአሕዛብ ሁሉ ምስክር እንዲሆን የመንግስት ወንጌል ይሰበካል። ግን ስደት አለ። የሚያስክድ ስደት አለ። የሚያሰናክል ስደት አለ። እስከ ሞት ድረስ የሚሆን ስደት አለ። ምንድን ነው ይሄ? የመጨረሻው ዘመን ምልክት። አሁን እንደገና በቅድሙ ፎርሙላ ቅድም በተለቀቁት ማህተሞች ሲለቀቁ በምድር ላይ ክርስቲያን ስሙን እየጠራ መኖር የማይችልበት ዘመን ይመጣል። ወደፊት እናየዋለን። ይሄ ራዕየ ዮሐንስ ምዕራፍ 13 መግባት መውጣት፣ መሸጥ መግዛት የማይቻልበት አይነት፣ ስሙን ጠርቶ መኖር የማይቻልበት አይነት የስደት አይነት በምድር ላይ ይወርዳል። እስከዚያ ድረስስ? እስከዚያ ድረስ ስለ ስሜ የተጠላችሁ ትሆናላችሁ። የመጨረሻው ዘመን እየደረሰ፣ የክርስቶስ መምጫ እየደረሰ በመጣ ቁጥር በዓለም ላይ የሚከሰት ሌላው ምልክት ምንድን ነው? ጌታን በሚጠሩ ላይ የስደትና የመከራ መብዛት፣ ይህንንም ተከትሎ የክህደት መብዛት፣ የብዙዎች መሰናከል፣ የብዙዎች መሳት፣ የብዙዎች የፍቅር መቀዝቀዝ። የብዙዎች ፍቅር ይቀዘቅዛል። ብዙዎች ይስታሉ፣ ብዙዎች ይክዳሉ፣ ብዙዎች ያቆማሉ። ስደትና መከራና ክህደት ይበዛል። ማርቆስ 13 9 እስከ 13 እናንተ ራሳችሁ አንብቡት፣ ተመሳሳይ ነው። ማርቆስ 13 9 እስከ 13 ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ ያሳድዷችኋል፣ መከራ ያበሏችኋል። ስደት እና መከራ ማለት ነው። Physical የመጨረሻው ዘመን አንዱ ምልክት ስደት ነው እና መከራ ነው። ወገኖቻችን ብቻ ስሙኝና ጨርሳለሁ። የማይቀር ነው ማለት ስሙን ተሸከሙ የማይቀር ነው። ይሄ ዘመን ዓለም የፈለገ ቢሰለጥን፣ ዓለም የፈለገ ዲሞክራቲክ ቢሆን፣ ዓለም የፈለገ የሰዎችን መብት አስከባሪ ቢሆን፣ በምድር ላይ መቅረት የማይቻለው ነገር የኢየሱስ ክርስቶስን ስም የተሸከሙ ሁሉ ይሰደዳሉ። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። የማይቀር ነገር ነው። ይሄ እኔ አሁን ራሱ በምድር ላይ ሳስብ በጣም እገረማለሁ። በጣም እገረማለሁ። Even the most democratic system ኦች የማይወዱት የአስተሳሰብ አይነት የወንጌል አስተሳሰብ ነው። ሁሉ አስተሳሰብ ተቀባይነት አለው ከወንጌል በስተቀር። ሁሉ አስተሳሰብ የፈለግከውን መሆን ትችላለህ ከክርስቶስ ስም በስተቀር። እኔ ገርመኛል ራሱ ለምንድን ነው ሁሉ tolerated ነው ከኢየሱስ በስተቀር? ለምሳሌ የፈለግከውን ነኝ ማለት ትችላለህ በዓለም ላይ። አሁን ይሄ ወንዱ ሴት ነኝ፣ ሴቱ ወንድ ነኝ፣ እሱ ምንም በቃ እሱማ እንደውም አሁን ጭብጨባ ሁሉ አለው። በጣም you're so welcome። ለምን እንደሆነ አላውቅም፣ ምን አይነት መንፈስ እንደሆነ ማለት በቃ ነኝ ብለህ ታምናለህ። ከእንስሳት ጋር ራሳቸውን identify የሚያደርጉ ሰዎች አሉ። It's possible። የፈለከውን አስተሳሰብ ማመን ትችላለህ። It's possible። Even የፈለከውን ሃይማኖት ትችላለህ። It's possible። ሁሉንም ሃይማኖት አጠራቅሞ የሚይዝ ነገር መሆን ትችላለህ። መንገዶች ሁሉ ጠቅላላ ወደ አምላክ ነው የሚያደርሱ ትችላለህ። አስተሳሰብ ሁሉ ትችላለህ። ምንም ችግር የለም። ማንም አይነካም። መንገድም እውነትም ሕይወትም እኔ ብቻ ነኝ ካለ አለቀ። ኢየሱስ ብቻ። በዓለም ላይ ከማይፈለጉ አስተሳሰቦች መካከል ዋናው የክርስትና አስተሳሰብ ነው። ነፃነት ሊኖረው አይችልም። ወንድሞች እናቶች እንዳትታለሉ። Complete የሆነ ነፃነት ሊኖረው አይችልም። You preach the gospel፣ ስደት አለው፣ መከራ አለው፣ መጠላት አለው፣ መሰደብ አለው።
የተለያየ form አለው። ትሰደዳለህ፣ ትገፋለህ፣ ትነቀፋለህ፣ ከማህበራዊ ኑሮ ትገለላለህ። እዚህ ሀገር ራሱ ያላየነው አይነት የለም፣ መልኩን እየቀያየረ ያላየነው አይነት። እና አሁን በቃ የነፃነት በሽበሽ ዘመን ነው። ሊመጣ አይችልም፣ ሊመጣ አይችልም። በተወሰነ ደረጃ ወንጌልን በነፃነት የምንሰብክበት ዘመን ይመጣል እንጂ እስከ ሰበክነው ድረስ ግን መስቀሉ አብሯል። የስደትና መከራ ጌታችን እስኪመለስ ድረስ። In fact ኢየሱስ በኃይልና በክብርና በፍርድ የሚመለሰው በቅዱሳኑ ላይ ያለውን ስደት ለመበቀል ነው። በእርሱ ላይ ነው የሚነሳው። እርሱን ለማጥፋት ነው ኢየሱስ የሚመጣው፣ ክርስቶስ የሚገለጠው። እስከዚያ ድረስስ ይሰደዳል ወንጌል፣ ይሰደዳል ወንጌል አማኝነት። ታዲያ እንዴት እንኑር አትሉም? በቅድሙ ፎርሙላ መሰረት ታዲያ ይኸው ኢየሱስ ያስተማረው። ታዲያ እንዴት እንኑር? ጽኑ ጽኑ። የሚስቱ ይኖራሉ፣ የሚስቱ ይኖራሉ፣ አሳልፈው የሚሰጡ ይኖራሉ፣ ፍቅራቸው የሚቀዘቅዝ ይኖራሉ። Oh my goodness፣ እነዚህ ሁሉ የሚኖሩ ይሆናል። ግን listen፣ እስከ መጨረሻ ምን የሚያደርግ የሚጸና፣ እስከ መጨረሻ የሚጸና እርሱ ይድናል አለና ወዲያው ኢየሱስ ያያያዘው ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። ይህ እኮ አብሮ የሚሄድ የማይመስል ነው። ይሰደዳል ግን ይሰበካል። ይሰደዳል ግን ይሰበካል። እነማን ናቸው የሚሰብኩት? እስከ መጨረሻ የሚጸና። መጽናት ማለት መስበክ ነው። መጽናት ማለት መናገር ነው። መጽናት ማለት ወንጌል መመስከር ነው። መጽናት ማለት aggressive መሆን ነው። መጽናት ማለት ከቀዘቀዘ ፍቅር መውጣት ነው። መጽናት ማለት it's like on the offensive መሆን ነው። በጣም የተያያዙ ናቸው። እስከ መጨረሻ የሚጸና እሱ ይድናል ይልና የመንግስት ወንጌል ይሰበካል። ምንድን ነው የደቀ መዛሙርቱ ኃላፊነት? ይጸናሉ። ምን በማድረግ? ይሰብካሉ። አንድ ጓደኛዬ አሁን ወደ ጌታ ሄዷል። መጽናት ማለት ይላል፣ መጽናት ማለት እኛ እንደሚመስለን አልነቃነቅም ብሎ ባሉበት መቆም አደለም ይላል። That's it፣ ልክ ነው። I think አልነቃነቅም፣ ጸናለሁ እና ጠላትህ መጥቶ ወደ ላይ 3 ሜትር ሊነቅልህ ሲታገል አትነቅለኝም ብሎ መቆም፣ አትነቅለኝም፣ there is a chance ለመነቀል ይላል ሲያስተምር እሱ። እና መጽናት ምንድን ነው ይላል? ወደ ላይ ሊነቅልህ 3 ሜትር ሲታገል 3 ሜትር ወደ ታች መጥለቅ ነው ይላል። ወደኋላ አልመለስም፣ ቀጥ ብዬ እቆማለሁ። ይሄ መጽናት አይደለም ይላል። አልቆም፣ አልመለስም። ይገፋሃል ጠላት፣ አልመለስም። በጣም ሲገፋ 6 ሜትር ገፈትረዋለሁ ብሎ በጣም ሲገፋ አትገፋኝም። ይሄ መጽናት አይደለም ይላል። በቃ chance አለ፣ ግማሽ መንገድ ላይ ነው ይላል። እና ምንድን ነው 6 ሜትር ወደኋላ አፈናጥረዋለሁ ብሎ ጠላት ሲታገል እንደውም ወደፊት 6 ሜትር ይሄዳለሁ። ይሄ ነው መጽናት። On the offense። ይሄ ነው መጽናት። ይሄ ነው መጽናት። በጣም በጣም ለአንዳንዶቻችሁ ይጠቅማችኋል። በጣም ይጠቅማችኋል። ባሉበት መሄድ መጽናት አይደለም። ለምንድነው ትንሽ ፈቀቅ የማንለው? እኔ የመጨረሻው ዘመን ስደት ይበዛል ብቻ ሳይሆን የሚያሳስበኝ ስደትን መቋቋም የማይችል ጡንቻ ቢስ የሆነ ክርስቲያን ማፍራታችን ነው። በራሱ ጉዳይ ላይ የተተበተበ፣ ነገ ጠዋት ምን እበላለሁ ብቻ የሚያስጨንቀው፣ አለባበስ የሚያስጨንቀው፣ በባንክ ያለኝ ብር ስንት ይባዛልኝ ይሆን ምናምን የሚል። ይሄማ የተመቸ እኮ ነው ለአውሬው። በጣም የተልፈሰፈሰ፣ በትንሹ የሚያኮርፍ፣ ትንሽዬ ነገር የሚያስኮርፈው፣ ትንሽዬ ነገር excite የሚያደርገው፣ በጭብጨባና በሞቅታ የሚኖር፣ ያዘው ልቀቀው የሚባል፣ ሞቅ ሞቅ አድርገው በሚል ብቻ የሚያዝ፣ ሞቅታው ሲቀዘቅዝ አብሮ የሚቀዘቅዝ፣ እንደ ፈንድሻ አይነት ነገር የሆነ፣ ሙሉ የሚመስል ግን ስትይዘው ባዶ የሆነ፣ በጣም የተልፈሰፈሰ፣ በጣም የተልኮሰኮሰ፣ ራስ ወዳድ የሆነ፣ የማይጸልይ፣ የማይመሰክር፣ የማይተጋ፣ church ለመምጣት ሚሊዮን ጊዜ የሚለመን፣ ለማገልገል ስንት መከራ የሚበላ። የመጨረሻው ዘመን ስደት ስለሚበዛ የመጨረሻው ዘመን አይነት ጠንካራ ክርስቲያኖች ሁኑ ወንድሞች እናቶች። የጸና ማለት የጸና ምን ማለት ነው? የጸና ይሰበካል፣ ወንጌል ይሰበካል።
መዛሙርቱ እንዴት ይኑሩ? ይጽኑ። እስከ መጨረሻ የሚጸና እርሱ ይድናል። ምን ያደርጋሉ? የመንግስት ወንጌል ይሰበካል። መጽናት ማለት on the offensive፣ መጽናት ማለት መስበክ፣ መጽናት ማለት ማገልገል፣ መጽናት ማለት መናገር፣ መጽናት ማለት ለእግዚአብሔር መቆም፣ መጽናት ማለት passionate መሆን፣ መጽናት ማለት vibrant የሆነ ክርስትና፣ መጽናት ማለት በክርስቶስ ፍቅር መጋጋል። እሱ ነው ክርስትና ማለት፣ እሱ ነው መጽናት ማለት። የመጨረሻው ዘመን ምልክት ምን አይነት ነው? የመጨረሻው ዘመን ምልክት ስደትና መከራና ጭንቀትና ስደት መብዛት ነው። ክርስቲያን እንዴት ይኑር? ይጽና። ምን ማለት ነው? ይስበክ። ምን ማለት ነው? ይጽና። ምን ማለት ነው? Be on the offensive, be on the offensive። አሜን። እንቀጥላለን። የዛሬ 15 ቀን ትንሽ ትንሽ ደግሞ ጠንከር ሳይል አይቀርም ብዬ ነው የምጠረጥረው። ለምን መሰላችሁ? ከዚህ ጋር የተያያዘ ስለሆነ አንድ ያያይዤላችሁ ልጸልይ። መከራ አሁን ምናልባት አንዳንዶቻችን እናውቀው ይሆናል። አሁን ስደትና መከራ ይኖራል ብሏል አይደል ኢየሱስ? Climax ኡ ታላቁ መከራ ይመጣል። ይጠብቀን ብቻ ነው የምለው። ታላቁ መከራ ይመጣል። We call it the great tribulation, the great tribulation። ስለ እሱ ነው የሚናገረው ጌታ ኢየሱስ። ቀጥሎ እሱ ነው የምንማረው፣ እሱ ነው የምንማረው። በዓለም ላይ ታይቶ የማይታወቅ መከራ ይመጣል እና አሁን ዛሬ ያየነው ቅርንጫፉን ነው። ከዛ በፊት ግን ብዙ ስደትና መከራ ይኖራል። እስከ ታላቁ መከራ ድረስ ብዙ ስደትና መከራ ይኖራል። ግን ጽኑ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። በስደትና በመከራ ጸንቶ የሚቆም ሕዝብ እግዚአብሔር ያርጋችሁ። እንጸልይና እንጨርስ። ጠንካራ አማኝ እንድንሆን አጭር ጸሎት እጸልያለሁ። ባላችሁበት ቦታ ቁጭ በሉ። እግዚአብሔር ይባርካችሁ። ጸልየን ስለሆነ ምን አስነሳችኋለሁ። ያው መነሳት ሲኖርብን ስለምንነሳ ትንሽ ቁጭ በሉና ትንሽ በሰከነ መንፈስ የጌታን ቃል አሰላስለን የሰማነውን እንድንሄድ ማለት ነው። ትንሽ አሰላስለን እንድንሄድ አንገቶቻችንን ዝቅ አድርገን ትንሽ ደቂቃዎች አሉን። Respond አድርገን ነው የምንሄደው። ሁል ጊዜ እዚህ ትንሽ አሰላስለን respond አድርገን እንድንሄድ በእግዚአብሔር ፊት ትንሽ እንድናሰላስል ወንድሞች እናቶች፣ እንዲያው አንቃኝ በሉት እግዚአብሔርን ወገኖቼ። ከተኛ ክርስትና፣ ፍቅሩ ከተቀዛቀዘ ክርስትና፣ በወንጌል ሆኖ የወንጌል ያልሆነ ክርስትና፣ በራስ ጉዳይ ላይ ከተተበተበ ክርስትና እግዚአብሔር እንዲያወጣን የነቃ መንፈስ እንዲሰጠን። ዘመን እያበቃ ነው። ዘመን እያለቀ ነው። ምልክቶች እየተፈጸሙ ነው። ሌላ ምን ልበላቸው ወንድሞች እናቶች? ምን ያልተፈጸመ ምልክት አለ? ምን እየተፈጸመ ያልሆነ ምልክት አለ? የሐሰተኞች መብዛት እየተፈጸመ ነው። የጦርነቶች መብዛት፣ የህዝብ በህዝብ ላይ መነሳት እየተፈጸመ ነው። Intensified እየሆነ ይሄዳል። የመከራና የስደት መብዛት intensified እየሆነ ይሄዳል። እግዚአብሔር ምን ይፈልጋል? የነቃና የጸና ህዝብ እንድንሆን። አትደራደሩ በህይወታችሁ ወንድሞች እናቶች፣ አትደራደሩ በህይወታችሁ፣ አትደራደሩ በአቋማችሁ፣ አትደራደሩ በክርስትና ህይወታችሁ፣ አትደራደሩ በጸሎት፣ አትደራደሩ ለእግዚአብሔር በመቆም። ይሄ ነው የመጨረሻው የእግዚአብሔር ንግግር ወንድሞች እናቶች። በምድር ላይ መብላት መጠጣት ትርፍ ነገር ነው። በምድር ላይ መብላት መጠጣት፣ መኖር፣ መኪና መንዳት፣ ሀብታም ድሃ መሆን ትርፍ ነገር ነው። የታጠቀ ለመጨረሻው ዘመን የተጠበቀ ህዝብ፣ ዘመኑን የሚያውቅ፣ ዘመኑን የሚመረምር፣ ለዘመኑ የሚቆም የጠነከረ ህዝብ፣ አምላካቸውን የሚያውቁ ህዝብ ይበረታሉ ያደርጉማል ተብሎ እንደተጻፈ ለመበርታት ለመጽናት የቆመ ህዝብ እንድንሆን አጭር ጸሎት እጸልያለሁ። አዳዲስ ሰዎች፣ አዳዲስ እንግዶች ተጋብዛችሁ የመጣችሁ፣ ኦንላይን የምትሰሙን ካላችሁ እንጠራችኋለን። ጌታ ኢየሱስ ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር ስለሚወዳችሁ ወደ ራሱ ይጠራችኋል። እግዚአብሔር ይወዳችኋል፣ ወደ ራሱ ይጠራችኋል። የመዳን መንገድ ክርስቶስ ነው። መዳን ማለት ከዚህ ሁሉ መትረፍ ማለት ነው። መዳን ማለት ወደ እግዚአብሔር መምጣት ማለት ነው። ወደ ተፈጠርንበት ዓላማ መምጣት ማለት ነውና ወደ ክርስቶስ መምጣት እፈልጋለሁ፣ እየተከተልኩት መኖር እፈልጋለሁ፣ የመጨረሻው ዘመን እንዲመጣልኝ እንጂ እንዲመጣብኝ አልፈልግም የምትሉ፣ የተባረከው ተስፋ እንዲመጣልኝ ናፍቄው እንዲመጣልኝ እንጂ ለፍርድ እንዲመጣብኝ አልፈልግም፣ ከፍርድ ማምለጥ እፈልጋለሁ፣ ክርስቶስን መከተል እፈልጋለሁ የምትሉ ወንድሞች እህቶች ካላችሁ እጆቻችሁን ባላችሁበት ቦታ አሳዩኝ። አዲስ ሰው ነኝ፣ ትምህርት እፈልጋለሁ፣ ጸሎት እፈልጋለሁ የምትሉ ከፍ አድርጉ እጆቻችሁን። አምልጡ ከሚመጣው ቁጣ።
እግዚአብሔር ይባርክሽ። እኔ ከፍ አድርገው፣ እግዚአብሔር ይባርክ፣ ከፍ አድርገው ወንድሜ፣ እግዚአብሔር ይባርክ፣ ከፍ አድርጉት። እግዚአብሔር ይባርካችሁ። አምልጡ። እግዚአብሔር ይባርክ። Thank you so much። ያገኟቸዋል። ከፍ አድርጉ እጆቻችሁን። ሌሎችም ካላችሁ መማር እፈልጋለሁ፣ ማወቅ እፈልጋለሁ፣ ክርስቶስን መከተል እፈልጋለሁ የምትሉ ስማችሁን ሳትሰጡን እንዳትሄዱ። አድራሻዎቻችሁን እንወስዳለን፣ እናስተምራችኋለን፣ አብረን ጌታን እንከተላለን። ከፍ አድርጉ። ዝም ብላችሁ የመዳን ሰዓት አሁን ነው ነው የሚለው ቅዱስ መጽሐፍ። የመዳን ቀን ዛሬ ነው። የመዳን ሰዓት አሁን ነው። ክርስቶስ ወደ ራሱ ይጠራችኋልና ክርስቶስን መከተል እፈልጋለሁ፣ ከእግዚአብሔር ጋር ግንኙነቴን ማደስ እፈልጋለሁ የምትሉ ከፍ አድርጉ እጆቻችሁን እንዲያዩዋቸው አስተናጋጆች አድራሻዎቻችሁን እንዲወስዱ። እግዚአብሔር ይባርካችሁ። ሌሎችም ካላችሁ፣ ሌሎችም ካላችሁ፣ ሌሎችም ካላችሁ፣ ውጭም ካላችሁ፣ ላይ mezzanine floor ላይ ካላችሁ እጆቻችሁን ከፍ አድርጉ እንድናያችሁ። ከኋላ በኩልም ካላችሁ ዝም ብላችሁ እንዳትወጡ፣ ዝም ብላችሁ እንዳትወጡ። ወንድሞቼ እናቶቼ፣ እግዚአብሔር ይወዳችኋል፣ ወደ ራሱ ይጠራችኋል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ይላል። ክርስቶስ ያሳርፋችኋል። ክርስቶስ ያሳርፋችኋል። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። አላችሁ እንደዚህ አይነት አዳዲስ ሰዎች ካላችሁ ከፍ አድርጉ እጆቻችሁን፣ አስተናጋጆች ይወስዳሉ አድራሻዎቻችሁን። ምናልባት ኦንላይን ካላችሁና screen ኑ ላይ የምታዩት ስልክ ቁጥር የሚታያችሁ ከሆነ በዚህ ስልክ ቁጥር ስማችሁን text ካረጋችሁ እናገኛችኋለን፣ እናስተምራችኋለን፣ አብረን ጌታ እንከተላለን። So ስማችሁን እዚህ ቁጥር ላይ text አድርጉ። እዚህም ካላችሁ ምናልባት እጆቻችሁን ማውጣት የከበዳችሁ ሰዎች ካላችሁ you can text ስማችሁን እዚህ ቁጥር ላይ እና እናገኛችኋለን። እግዚአብሔር የተመሰገነ ይሁን። ወገኖቼ መጨረሻው ለኛ የክብር ተስፋ ነው። መጨረሻው ለኛ የአዲስ ዘመን መምጣት ነው። መጨረሻው ለኛ የተባረከው ተስፋችን ነው። ክብር ለእግዚአብሔር ይሁን። ግን የነቃ ሕዝብ ሆኖ መኖር ስንቶቻችሁ እንደምትፈልጉ አላውቅም ወንድሞቼ እህቶቼ። የመጨረሻው ዘመን ብዙ ጣጣ አለው፣ ብዙ ችግር አለው፣ ብዙ መከራ አለው፣ ብዙ ስደት አለው፣ ብዙ ረሃብ አለው፣ ብዙ ጦርነት አለው፣ ብዙ መከራ አለው። ግን ጸንቼ መቆም ፈልጋለሁ በእግዚአብሔር ፊትና እስከ መጨረሻ የሚጸና እርሱ ይድናል ተብሎ እንደተጻፈ መጽናት እፈልጋለሁ፣ መቆም እፈልጋለሁ። ፍቅራቸው ከሚቀዘቅዝባቸው ሳይሆን፣ ከሚዘናጉት መካከል ሳይሆን፣ ከሚሰናከሉት መካከል ሳይሆን ጸንተው ከሚቆሙት መካከል መሆን እፈልጋለሁ የምንል ቆመን በእግዚአብሔር ፊት እንጸልይና እንጨርሳለን። እግዚአብሔር የተመሰገነ ይሁን። ጸልያለን፣ በመዝሙርም respond እናደርጋለን። ግን እኔ የስደት መብዛት ሳይሆን የሚያሳስበኝ ያለንበት የ spiritual strength ያሳስበኛል። እንደ ክርስቲያኖች ያለንበት spiritual strength፣ ያ የአባቶቻችን ድፍረትና ግለት በጣም ያሳስበኛል። በትንሽ ነገር ከእግዚአብሔር ለመመለስ፣ በትንሽ ነገር በእግዚአብሔር ፊት የሚያኮርፍ፣ ትንሽ ነገር የሚያስደስተው፣ ትንሽ ነገር የሚያስከፋው፣ ከእንደዚህ አይነት ህይወት እግዚአብሔር ያውጣን። እግዚአብሔር አለ። እግዚአብሔር አለ። እግዚአብሔር አለ። እነኚህ ምልክቶች እየተጨመሩ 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 ይፈጸማሉ። በዚህ ዘመንም በእኛ ዘመን አሉ። እስከ መጨረሻ የሚያጸናን አምላክ ግን አለ። በእርሱ ፊት የመጨረሻ መዝሙርን ዘምርና then ጸሎት ጸልየን እንጨርሳለን።
ኢየሱስ ነው። እየከፋ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው።
ሃሌሉያ፣ ሃሌሉያ። እንጸልያለን። ህይወትን seriously እንድንወስድ እጸልያለሁ። ተጠንቀቁ፣ አትደንግጡ፣ ጽኑ። ይህ ነው እግዚአብሔር የተናገረን። ተጠንቀቁ፣ አትደንግጡ፣ አትናወጡ፣ እስከ መጨረሻ ጽኑ። ከተዳከመ ህይወት አውጣን እግዚአብሔር ሆይ። ልጆች ሆይ የመጨረሻው ሰዓት ነው ተብሎ እንደተጻፈ የምንኖረው በመጨረሻው ሰዓት ነው። ጌታ እግዚአብሔር ሆይ፣ የተባረከውን ተስፋችንን ልናይ እየተቃረብንበት፣ ይህ ዓለም ከነጣጣው ከነችግሩ እግዚአብሔር አምላካችን ሆይ የሚያልፍበት፣ የዘመኑ ምልክቶች የማብቂያ ምልክቶች እየተፈጸሙ ያሉበት ዘመን ላይ ነው የምንኖረው። ያንን የአባቶቻችንን boldness መልስልን ጌታ፣ ያንን ድፍረት፣ ያንን ምስክርነት፣ ያንን ወንጌልን ይዞ መውጣት ጌታ እግዚአብሔር ሆይ፣ ያንን ላንተ ብቻ መኖር መልስልን እግዚአብሔር ሆይ። ከተዳከመ ህይወት ህዝብህን አውጣ እግዚአብሔር ሆይ። ከእንቅልፍ ህይወት እግዚአብሔር ሆይ፣ ከተዘናጋ ህይወት አውጣን እግዚአብሔር ሆይ። ህይወታችንን የምር እንድንወስድ፣ የዘላለም ህይወት የትርፍ ጊዜ እንዳይሆን፣ የዘላለም ህይወት ጌታ እግዚአብሔር ሆይ የሰጠህን የህይወት ጉዳይ የሰንበት ብቻ እንዳይሆን እግዚአብሔር ሆይ፣ የፕሮግራም ብቻ እንዳይሆን፣ የአልፎ አልፎ ብቻ እንዳይሆን፣ የሚለመን ህዝብ እንዳንሆን አቤቱ ጌታ እግዚአብሔር ሆይ፣ አምላካቸውን የሚያውቁ ህዝብ ይበረታሉ ያደርጉማል የተባለላቸው ህዝብ እንድታደርገን እለምናለሁ ጌታ። ይበረታሉ ያደርጉማል፣ ይበረታሉ ያደርጉማል። ይሄ ይሁንልን እግዚአብሔር ሆይ። የዘመኑን ምልክት ማስተዋል ለምን ተሳናችሁ ብሎ ኢየሱስ እንደወቀሰ እንዳንወቀስ ጌታ ሆይ፣ ዝናብ ይዘንባል ፀሐይ ይወጣል እያለን ግን የዘመንን መጨረሻ ምልክት ሳናውቅ እንዳንኖር አይኖቻችን የተከፈቱ ይሁኑ። ከመጨረሻው ዘመን ምልክቶች ጠብቀን ታደገን ጌታ ሆይ። ከሐሰተኞች ነቢያት፣ ከሐሰተኞች ሰራተኞች ህዝብህን ጠብቅ። እግዚአብሔር አምላካችን ሆይ፣ በስደትና በመከራ የሚጸና ላንተ የቆመ እግዚአብሔር አምላክ ሆይ፣ በተረበሸ ዓለም የማይረበሽ፣ በተናወጠ ዓለም የማይናወጥ፣ ምልክቶችን እያየ ላንተ ጸንቶ የሚቆም ህዝብ እንድታደርገን እጸልያለሁ። ክብር ላንተ ይሁን። እግዚአብሔር ሆይ፣ እንደዚህ ያሉ ሐሳቦችን ለመማር ጨክኖ በፊትህ ያለውን ህዝብህን አንተ ባርክ እግዚአብሔር ሆይ። በዚህ በአዳራሽ ውስጥም ከአዳራሽ ውጭም እግዚአብሔር አምላክ ሆይ፣ በግቢ ውስጥ ኦንላይን ሆነው እግዚአብሔር ሆይ እየተማሩ እየተከታተሉ እግዚአብሔር አምላክ ሆይ በአንተ presence ውስጥ የነበሩት ሁሉ እየተባረኩ ይሁኑ። የተማርነው የተናገርከን እግዚአብሔር አምላክ ሆይ በልባችን ውስጥ cemented እንዲሆን፣ በልባችን ውስጥ እንዲጻፍ እግዚአብሔር አምላክ ሆይ ቃልህ ትዝታዬ ነው ተብሎ እንደተጻፈ ትዝታችን እንዲሆን፣ ስንተኛ እንዲቀሰቅሰን፣ በወሬያችንና በ joke ኣችን መካከል ትዝታችን እንዲሆን እግዚአብሔር አምላክ ሆይ ልንዘናጋ ስንል እንዲያቆመን እግዚአብሔር ሆይ እንዲያነቃን በጌታ በኢየሱስ ስም እለምናለሁ። ለጸሎት አንቃን። ካንተ ጋራ እግዚአብሔር አምላክ ሆይ ተጣብቆ ለመኖር አንቃን። እግዚአብሔር ሆይ በስደት በመከራ በስድብ በመናቅ እግዚአብሔር አምላክ ሆይ የማይሸማቀቅ ጸንቶ የሚቆመውን ህይወት ለእያንዳንዳችን አብዛልን። ክብር ላንተ ይሁን። እነኚህ የሚመጡ የሕማማት ሳምንት እግዚአብሔር አምላክ ሆይ ቀናት የተባረኩ ይሁኑ። ኢየሱስን የምናስብበት፣ ምድሪቱ በክርስቶስ እግዚአብሔር አምላክ ሆይ መዓዛና ሽታ የምትሞላበት፣ እግዚአብሔር አምላክ ሆይ የመስቀሉን ምጥና ስቃይህን እግዚአብሔር ሆይ ለእኛ መሆኑን አውቀን የክርስቶስ ኢየሱስ የመስቀሉ ፍቅር በልባችን በመንፈስ ቅዱስ የሚፈስበት ሳምንት እንዲሆን፣ የመስከን ሳምንት እንዲሆን፣ የመረጋጋት ሳምንት እንዲሆን፣ በፊትህ የመሆን ሳምንት እንዲሆን ሕዝብህን ላንተ አሳልፌ እሰጣለሁ በጌታ በኢየሱስ ክርስቶስ ስም